ለዓለም ሕብረተሰብ ስጋት የሆነ የበርካቶችን የሺዎችን ሕይወት በመቅጠፍ ላይ ያለው የኮሮና ቫይረስ በሀገራችን ያለው ተጨባጭ ሁኔታ ምን ይመስላል? የዓለም አቀፍ ተሞክሮ እንዳለ ሆኖ ማለቴ ነው። እንደዚሁም ደግሞ በመተባበር ይህንን አስከፊ ጊዜ እንዴት መሻገር እንችላለን? መጠንቀቃችን እስከምን ድረስ ነው? ያለው ተጨባጭ ሁኔታ ምን ይመስላል? በማህበረሰብ፣ በግለሰብ፣ በቤተሰብ በኩል እንዴት መታየት አለበት? ያለውስ ሁኔታ እንዴት ይመዘናል የሚለውን እንወያያለን። የዕለቱ የዙሪያ መለስ ፕሮግራም እንድትከታተሉ በአክብሮት ጋብዛለሁ። የኮሮና ቫይረስ ኮቪድ-19 በተመለከተ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። የጠቅላይ ሚኒስትሩ አማካሪዎች ዲያቆን ዳንኤል ክብረት እንደዚሁም ደግሞ እጩ ዶክተር ዮናስ ዘውዴ ናቸው። ሁለታችሁንም ከልብ አመሰግናለሁ እዚህ ስቱዲዮ ድረስ ስለተገኛችሁልኝ። እንደው ጥያቄን ለመጀመር ያክል በሀገራችን ቀደም ሲል በተለያዩ መድረኮች ላይ ትልቅ እሴት አድርገን የምናነሳው ሀብት አለን። የ social capital ወይም ደግሞ ማህበራዊ ሀብት የምንለው ከቡና ጠጡ ጀምሮ ሰርጉ ላይ፣ ምርቃት ላይ፣ graduation ላይ፣ ደቦ መጠራራቱ ላይ ወዘተ ማለት ነው። ይሄኛው አሁን ካለንበት ተጨባጭ የኮሮና ወረርሽኝ ጋር ተያይዞ እንዴት ይታያል? ምን መደረግ አለበት? ዲያቆን ዳንኤል ትጀምርልኛል።
ኢትዮጵያውያን ራሳችንን ከምንገልጽባቸው ነገሮች አንዱ ማህበራዊ መተባበር ወይም በማህበር መኖር፣ ብዙ ነገሮችን ግለሰባዊ ከማድረግ በተለይ ዋና ዋና የህይወት ምዕራፎቻችን ማህበራዊ ናቸው። አሁን ደግሞ የመጣው በሽታ በአብዛኛው ለማህበራዊ ነገሮች ተቃራኒ ሆኖ ነው የመጣው። መራራቅ ከሚለው ጀምሮ ስናየው፣ ሰዎች ወደ ቤት መሰብሰብ የሚለውን ስናየው፣ ከሁለት ከሶስት በላይ አለመሰብሰብ የሚለውን ነገር ስናየው ለእኛ ከኛ ባህል በተቃራኒው የመጣ ነገር ሆኖ ነው የምናየው። እዚህ ላይ እንግዲህ ሁለት ነገሮች በጣም አሳስበውን ልንቆም ይገባል። አንደኛው ይሄንን እሴት ሳናጠፋ ነገር ግን አሁን ለመጣው ተግዳሮት መልስ ሰጥተን እንዴት ነው የምናልፈው አንዱ ጉዳይ ነው። ሁለተኛ ደግሞ ይሄንኑ ማህበራዊ እድላችንን አሁን የመጣውን ነገር ለመከላከል እንዴት ነው የምንጠቀምበት ደግሞ ሁለተኛው ነው። ሁለቱም ናቸው እዚህ ውስጥ የሚመጡት። ለመከላከልም ይጠቅማል። እንደገና በሽታው ሰውን ከማጥቃቱ ማለት ሰውን እንደ አንድ ፍጡር ከማጥቃቱ በላይ ባህላችንንም ሊያጠቃ የሚችልበት እድል ደግሞ አለ። ይሄ ነገር ለረዥም ጊዜ ቢቆይ መራራቁ ባህል ሆኖ እንዳይቀር፣ አንድ ቦታ ላይ አለመሰብሰቡ ባህል ሆኖ እንዳይቀር እሱ አንዱን ባህላችንን ከኮሮና መከላከል አንዱ ጉዳይ ነው። እንደገና ደግሞ ባህላችን የኮሮናን ወረርሽኝ እንዲከላከል ማድረግ ደግሞ ሁለተኛው ጉዳይ ነው። ለምሳሌ በቀደም ጠቅላይ ሚኒስትሩ ያነሱት አለ።
መልካም።
እያንዳንዳችን ሌላ አንድ ቤተሰብ መመገብ ብንችል ብለው ያነሱት የትብብር ሀሳብ አለ። ይሄ ለእኛ እንግዳ ነገር አይደለም። አንድ ኢትዮጵያዊ ብዙ ይመግባል፣ ብዙ የማያውቃቸውን ቤተሰቦች ያስተዳድራል። ብዙ የአጎት ያክስቱ ልጆች ከገጠር አምጥቶ ሰው ያስተምራል። እና ለብዙዎች መሆን ለእኛ ባህል አዲስ የሚሆን ነገር አይደለም። ስለዚህ ይሄ አንድ ትልቅ ጥቅም ነው። ምክንያቱም ኮሮና የሚያመጣው የጤና ቀውስ ብቻ ሳይሆን የኢኮኖሚ ቀውስ አለው፣ የማህበራዊ ህይወት ቀውስ አለው፣ ብዙ ነገሮች አሉት። በተለይ እንደ ኢትዮጵያ ላለ ደግሞ ደከም ያለ ኢኮኖሚ ላለው ሀገር ደግሞ በደንባራ በቅሎ ቃጭል ተጨምሮ አይነት ነገር ነው የሚሆንበት። ስለዚህ መንግስት ብቻውን ሊወጣው አይችልም። እንደ ሌሎቹ ትሪሊየን ዶላሮች አውጥቶ ለእያንዳንዱ ሰው ብር እሰጣለሁ ማህበራዊ ዋስትናችሁን አስጠብቃለሁ ልንል የምንችልበት ጉዳይ አይደለም። ስለዚህ መንግስት ጤናውና ሌላው ላይ ሲረባረብ፣ እኛ ደግሞ በማህበረሰቡ ዘንድ የሚፈጠረውን ክፍተት፣ ምክንያቱም ቤት መዋል ሲመጣ፣ ብዙ ነገሮች መዘጋት ሲመጡ፣ መዘጋት የማይችሉ ነገሮች ደግሞ አሉ በእኛ ማህበረሰብ ውስጥ። የቀን ሰራተኞች፣ የጉልበት ሰራተኞች ሽጠው ዛሬ ገንዘብ ማግኘት ያለባቸው ሰዎች እንዴት አድርገው ነው የሚዘጉት? ወይም እንዴት ነው ቤት የሚውሉት? አንዳንዶቹ ከማህበረሰቡ መተባበር የሚያተርፉ አሉ። ለምሳሌ ሰርግ ከሌለ ትርፍ የማይኖራቸው ሰዎች አሉ። ስብሰባ ከሌለ ትርፍ የማይኖራቸው ሰዎች አሉ። ሰዎች 10 15 ነው ካልተዝናኑ ትርፍ የማይኖራቸው ሰዎች አሉ። እነዚህ ነገሮች ደግሞ አሁን ለበሽታው ሲባል መቀነስ ያለባቸው ጉዳዮች ሲመጡ እነዚህን ሰዎች ምንድን ነው የምናደርጋቸው? ስለዚህ ድሮ የነበረን መተባበር ባህል አሁን በዚህ ጉዳይ የተጎዱትን ለመርዳት እናውለዋለን። በሌላ በኩል ደግሞ በሽታው ይሄንን የመተባበር ባህላችንን እንዳያጠፋውና ፈጽሞ ወደ ሆነው ግለሰባዊነት እንዳይወስድን ደግሞ ራሱን ደግሞ እንከላከለዋለን። ስለዚህ በአንድ በኩል ራሳችንን እንከላከላለን፣ በሌላ በኩል ባህላችንን ተጠቅመን በሽታው ደግሞ ባህላችንን እንዳያጠፋው እንከላከላለን እና በሁለት መልክ ነው የሚታየኝ እኔ።
መልካም ዮናስ፣ ዲያቆን ዳንኤል አሁን ያነሳው ነገር አለ፣ እንደው እንደ ተጨማሪ አድርገህ እንድታነሳልኝ ፈልጌ ነው። አሁን በተለመደ የአኗኗር ዘያችን አሁን ያለውን ተጨባጭ የኮሮና ቫይረስን ለመግታት ተግዳሮት ሊሆንብን ይችላል። እዚህ ላይ የምትለው ተጨማሪ ነገር ካለ ብዬ ነው።
ያ እንግዲህ የተነሳው ሀሳብ በጣም ጠቃሚ ነገር ነው። ማህበረሰባችንን ያማከለ ነው በዋነኝነት ማለት ነው። So የኛ ማህበረሰብ ምን አይነት ነው፣ ምን አይነትስ አይደለም የሚለው ነው እያወራን ያለ ነው ወይም እየተነጋገርንበት ያለ ነው ማለት ነው። Then ቫይረሱ ደግሞ ምን አይነት nature አለው፣ ምን አይነት ተፈጥሮ ነው ያለው፣
የቫይረሱ ባህሪና የማህበረሰባችን የቆየ የዳበረ ባህል፣
ምን ይመስላል፣ የሁለቱ ግንኙነት ምንድን ነው? ያለን ባህል ለቫይረሱ መስፋፋት እንደ ችቦ ሆኖ የሚያገለግል ነው። ለምሳሌ ቫይረሱን እንደ እሳት ብንወስደው ያ እሳት እንዲቀጣጠል አስተዋጽኦ የሚያደርግ ባህል ነው ያለን ወይንስ ደግሞ በተቃራኒው የተነሳው እሳት እንዲጠፋ የሚያደርግ ነው ወይ? ምክንያቱም አንድ ችቦ ጭራሮችን እያጠራቀምክ በመጣህ ቁጥር more እየነደደ ነው የመጣው። ስትለያቸው ደግሞ እሳቱ ወይም ኃይሉ እየከሰመ ነው የመጣበትና እንግዲህ ቅድም እንደተነሳው በውጩ ዓለም የነሱ የህይወት ዘይቤ አስተሳሰብና ምልከታቸው እና የየዕለት ተዕለት ህይወታቸው የሚመሩበት በግለኝነት ነው ወይም rational individualistic ናቸው በንጽረት ዓለም ደረጃ ማለት ነው። የኛ ግን እኛንና አንዳንድ ጎረቤታችንን በመሰለ communal community ነን እኛ ማለት ነው። የጋርዮሽ ነገር ያለን ሰዎች ነን ማለት ነው። So የቡና አጠጣጣችን በጋራ ነው። ማዕድ ስንቆርስ በጋራ ነው። ለቅሷችን፣ ደቧችን፣ ብዙ ነገራችን፣ graduation፣ ሰርግ፣ ብዙ ነገር የጋራ ነገር ነው ማለት ነው። So እነዚህ የጋራ ነገሮቻችን ለቫይረሱ ተጋላጭ ነው የሚያደርጉን፣ ቫይረሱ እንዲባባስ ነው የሚያደርጉት ወይንስ ደግሞ ቫይረሱን ይቀንሱልናል ስንል የቫይረሱ nature እንግዲህ እንደተነገረን የመጀመሪያው ነገር በንክኪ የሚበዛ የሚስፋፋ እና አሁን ወደ epidemic ደረጃ የተቀየረ ነው፣ እንግዲህ እንደ ወረርሽኝ ማለት ነው። ስለዚህ እሱ ብቻ ሳይሆን የኛ ሀገር የሰላምታ አሰጣጣችንም መጨባበጥ፣ መተቃቀፍ ነው። ያንን እስካላረክ ድረስ ሰላምታ እንደተሰጣጣ ሁሉም የማትቆጥርበት ማህበረሰብ ነው። በሌላኛው ዓለም ግን ወይም ይሄ ቫይረሱ የተገኘበት አካባቢና እየተስፋፋበት ያለበት አካባቢ ስንመለከት የሰላምታ አሰጣጣቸው እንኳን ከኛ የተለየ ነው ማለት ነው። በእጅ አይደለም፣ ብዙ ጊዜ hi ሊልህ ይችላል ወይም በሩቁ ነው። ምናልባትም ደግሞ የየዕለት ተዕለት ህይወታቸውንም የሚመሩት በግለኝነት ደረጃ ስለሆነ ማለት ነው። የእጅ ንክኪ ብዙ የላቸውም። የሰው ንክኪ ብዙ የምታይበት ነገር አይደለም። ወደኛ ባህል ግን አብዛኛው የተቆራኘ ነው ማለት ነው ከኛ ባህል ጋር። እንደውም በሽታውን ለመከላከል፣ ቫይረሱን ለመከላከል ብሎም በቁጥጥር ስር ለማድረግ ተቃራኒውን መኖር ይጠይቃል ማለት ነው። ተቃራኒውን መኖር ይጠይቃል ማለት ምን ማለት ነው? መጨባበጣችንን ለጊዜው ልናቆም ይገባል ማለት ነው። ስለዚህ በልብ ወይንም ደግሞ በጥሩ ቃላቶቻችን ሰላምታዎቻችንን እየተለዋወጥን ያንን social distance ልንፈጥር እንችላለን ማለት ነው። ስለዚህ አንደኛው እሱ ነው። ሁለተኛ ላይ እያደረግናቸው የመጣናቸውን ነገሮች ለጊዜው በምን መልኩ ማድረግ ይኖርብናል የሚለውን ቆም ብለን እንድናስብ የሚጠቅምም ነገር ነው ብዬ ነው የማስበው። ያ ማለት ግን ሙሉ ለሙሉ ቫይረሱ አሁን የእኛም ባህል እየጎዳ ወይም ደግሞ ለቫይረሱ ተጋላጭ ስለሚያደርገ ሙሉ ለሙሉ ከናካቴው እናጥፋው ማለት ላይሆን ይችላል። ምክንያቱም ቫይረሱን ልንቆጣጠርበት ከምንችለው አንደኛው መንገድ ሰዎች የራሳቸውን distance በመጠበቅ፣ እጆቻቸውን በመታጠብ፣ plus ደግሞ ለሌላው ሰው በማዘንም ጭምር ስለሆነ ማለት ነው። ስለዚህ አብሮ መብላትን አብሮ መጠጣትህን በአንድ ሌማት ዙሪያ አብረህ ላትቀመጥ ትችላለህ፣ ግን ለዛ ሰው ግን ልትቆረስለት ትችላለህ ማለት ነው። ምሳ ያስፈልገዋል፣ ራት ያስፈልገዋል፣ ወይም ቁርስ ያስፈልገዋል። እኔ ልክ እንደምመገበው የሚያስፈልገው ጎረቤቴ አለ ብለህ በተመሳሳይ መልኩ ከዚህ በፊት በደህናው ቀን ስናደርጋቸው የነበሩትን practice አሁን ደግሞ በሌላ form ኡ ነው የምንቀይረው። Form ኡን ቀይረን እሱን የምናደርግ ከሆነ ቫይረሱን መቆጣጠር እንችላለን ብዬ ነው የማስበው። Otherwise ግን አሁን በተለመደው አካሄዳችን ከሆነ ግን ቫይረሱ የሚፈልገውም ይሄንን ነው ማለት ነው። አብሮ መሆን
ለመስፋፋት የሚፈልገው ምቹ
ለማደግ ሁኔታን ይፈጥራል፣ መደላድል አለው ማለት ነው።
እዚህ ላይ ለምሳሌ መጠንቀቅና መፍራት፣ አሁን ብዙ ሰዎች መፍራትና መጠንቀቅ ምንድን ነው ብለው ሊጠይቁ ይችላሉ። ወይም ደግሞ ከስጋት መስጋት እና መጠንቀቅ ልዩነቱን ያለመረዳት ሁኔታ ሊኖር ይችላል። እንዴት ነው የምታየው ዲያቆን ዳንኤል?
መጠንቀቅና መፍራት ተመሳሳይ የሰውነት ጠባያት ናቸው። ዝም ብለህ ስታያቸው ግን ፍርሃትህ ላይ እውቀት ከጨመርክበት ወደ መጠንቀቅ ነው የምትመጣው። ከመጠንቀቅ ላይ እውቀት ከቀነስክበት ወደ ፍርሃት ነው የምትሄደው። ስለዚህ እውቀት ያጠረው ጥንቃቄ ስጋት ውስጥ ይገባል። በደንብ እውቀት የገባበት ስጋት ደግሞ ጥንቃቄ ውስጥ ነው የሚኖረው። ፍርሃት ሁለቱም ጋር አይጠፋም። የቱ ላይ ያይላል የሚለውን ከላየው ውስጥ የሚጠነቀቅም ሰው ስለሚፈራ ነው የሚጠነቀቀው። ዝም ብሎ ጥንቃቄ አይመጣም። ግን ያ የሚጠነቀቀው ሰው ፍርሃቱን የሚቀንሰው በምንድን ነው? በማወቅ ነው። ስለዚህ ለምንድን ነው በሽታው የሚተላለፈው? በሽታው ከየት ነው የሚመጣው? ምንድን ነው ከኔ የሚጠበቀው? ምን ካደረግኩ ተርፋለሁ፣ ምን ካላደረግኩ አልተርፍም የሚሉትን በደንብ ባወቅክ ቁጥር ስጋት፣ ጭንቀትህ ይቀንስና ማድረግ ወደምትችለው ነገር ትገባለህ። እውቀት ባጠረህ ቁጥር ደግሞ ማድረግ የምትችለውን ነገር እያጣህ ትሄድና በቃ ማድረግ አልችልም ወደሚል ጭንቀት ውስጥ ትገባለህ። እና እነዚህ ነገሮች ሰው ያለ ምንም ፍርሃት ጥንቃቄ ውስጥ አይደርስም። ያለ ምንም ፍርሃት ለምሳሌ አንድ መኪና በድልድይ ሲያልፍ ቀስ ብሎ የሚሄደው ድልድዩ ሊሰበር ይችላል፣ እንደዚህ ካላደረግኩኝ መገልበጥ ሊያጋጥመኝ ይችላል፣ ከተገለበጥኩ አደጋ ይመጣ ይችላል ብሎ ስለሚፈራ ነው።
ስለዚህ መፍራቱ ለጥንቃቄ እስከረዳ ድረስ።
አዎ፣ የፍርሃቱን መጠን የምትቀንሰው በእውቀት ነው። አንተ ነገሮች በትክክል መረጃው፣ ትክክለኛውን መረጃ፣ ትክክለኛውን እውቀት በያዝክ ቁጥር የፍርሃትህ ነገር እየቀነሰ ፍርሃትህን ወደ ጥንቃቄ ነው የምትወስደው። እውቀትህ በጣም እያጠረና በተዛባ መረጃዎች ደግሞ እየተሞላ በሄድክ ቁጥር ደግሞ ምንም ነገር ወደ መስራት አትሄድም፣ ግን ወደ ጭንቀትና ቁጭ ብለህ ወደ መጠበቅ ትሄዳለህ፣ ወይም ደግሞ የተሳሳቱ ነገሮችን ወደ ማድረግ ትሄዳለህ። በጣም ያ የተሳሳተ ነገር ደግሞ በራሱ ጭንቀትህን እየጨመረው ፍርሃትህን የበለጠ እየጨመረው ትሄድና ፍርሃት በጣም በጨመረው ቁጥር አቅመቢስ ነው የሚያደርግህ። የፍርሃት መጠኑ ሲጨምር አንተ ምንም ማድረግ የማትችል በቃ ተስፋ ቢስ፣ አቅመ ቢስ እና በቃ የሚመጣውን ነገር ዝም ብለህ በጸጋ መቀበል ያለብህ ሰው ሆነህ እንድትታይ ያደርግሃል። ፍርሃትህ ላይ ግን እውቀት ወደ እውቀት ከወሰድህ፣ ወደ ምርምር ከወሰድህ፣ ወደ ትክክለኛው መረጃ ከወሰድህ ደግሞ ልታደርግ የምትችለው ነገር እንዳለ፣ አንተ ማሸነፍ የምትችል ሰው እንደሆንክ፣ ለውጥ ማምጣት የምትችል ሰው እንደሆንክ፣ ልትድንም ልታድንም የምትችል ሰው እንደሆንክ እያወቅክ ትመጣና ፍርሃትህ ለበጎ ነገር አሳልፎ ይሰጥሃል። አብዛኞቹ የዓለም ስልጣኔዎችና ፈጠራዎች እኮ ከፍርሃት የመጡ ናቸው። ብዙ ነገሮች ከፍርሃት የመጡ ናቸው። ሰዎች ለምንድን ነው በእግር በምን መሄድን በጫካ ማቋረጥን እየፈሩ ሲመጡ ነው የትራንስፖርት መንገዶችን የፈጠሩት። በዛ መንገድ የመጡ ነገሮች እየፈጠሩ ሲመጡ ደግሞ በሩቁ መገናኘት፣ የግድ በአካል መገናኘት ቀርቶ በሩቁ ወደ መገናኘት አንዱ የስልጣኔ መነሻ ስጋትና ፍርሃት ነው፣ የሚመጣብህን ነገር ለመከላከል። ግን ያ በትክክለኛ መረጃ ላይ ሲሆን ነው ወደ ጥንቃቄ ሊያድግ የሚችለው። ትክክለኛ መረጃውን እያጣህ እውቀት እያጠረህ በሄደ ቁጥር ግን ፍርሃትህ እየጨመረ እየጨመረ አንተ ከፍርሃትህ በታች እየሆንክ ትሄድና መጨረሻ ፍርሃቱ ያሸንፍህና ፍርሃቱ ስጋቱ ጭንቀት ውስጥ ይከትህና ከዛ ምንም ማድረግ ወደማትችልበት አቅመ ቢስነት ውስጥ ትቀመጣለህ። ያ ማለት እጅ ትሰጣለህ፣ ለችግሮች እጅ ትሰጣለህ ማለት ነው።
መልካም ዮናስ፣ አሁን ቅድም ዲያቆን ዳንኤል በጣም ደስ የሚል ነገር የተናገረው ነገር አለ። ወደ እውቀት ሲሸጋገር አንድ ለምሳሌ ፍርሃትህ እውቀትን እየጨመረ ሲሄድ ትድናለህም ታድናለህ። በሌላ በኩል ደግሞ ስንመለከት እውቀት ከመስማትም ይመጣል። ከማዳመጥ፣ ከመስማት የምትሰማውን ነገር ነው እውቀት የምታደርገው። መስማትን እንዴት ትገልጸዋለህ አንተ? ለአንድ ማህበረሰብ፣ ለአንድ ቤተሰብ፣ አሁን ለሚያዳምጡ በየቤታቸው ነው ለሚያዳምጡ ሰዎች መስማትን እንዴት ትገልጸዋለህ?
ጥሩ ሀሳብ ነው። እንግዲህ ከፍርሃት ጋር በተገናኘ መልኩ መስማትንም በምናይበት ሰዓት ላይ እንግዲህ ፍርሃትም ላይ መታወቅ አለበት ብዬ የማስበው እኔ ሰው ሁሉ ፈሪ ነው እና አለመፍራት ራሱ ምን እንደሆነ መረዳት የሰው ልጅ አይችልም ብዬ ነው የማስበው። ግን የምንፈራው ምንድን ነው እና እስከምን ድረስ ነው መፍራት ያለብህ? ምንስ ነው መፍራት የሌለብህ? Fear and Tremblance የሚል አንድ የደች ፈላስፋ ሶሬን ኪርኬጋርድ የሚባል አለ እና እሱ በመጽሐፉ ላይ የሚያነሳቸው በርካታ ሀሳቦች አሉት። ስለዚህ አንድ ሰው ደፋር ነኝ ብሎ እየሄደ ያለ መኪና ውስጥ ሊገባ አይችልም። የሆነ ሆኖ ደግሞ በጣም ደግሞ ፍርሃት ደግሞ ባይኖር ደግሞ አሁን ያለው ዓለም ደግሞ ሊኖር አይችልም። ስለዚህ ፍርሃትን የምንሰፍርበት እና የምናይበት በልኬት መሆን መቻል አለበት የሚለው ሀሳብ አብሮ መነሳት አለበት ብዬ ነው የማስበው። So በዚህ ሂደት ውስጥ እንግዲህ የምናስባቸው ሀሳቦቻችን በቃላት ይገለጻሉ። ቃላቶቻችን ናቸው action የሚሆኑት ወይም ወደ ተግባር የምንቀይራቸው ማለት ነው። ተግባሮቻችን ናቸው ልምዶቻችን የሚሆኑት፣ ልምዶቻችን ናቸው character፣ character ኣችን destiny ይሆናል ማለት ነው፣ ወይም ፍጻሜያችን ይሆናል። በዚህ ሂደት ውስጥ ግን የምንመነዝራቸው ነገሮች ሁሉ የሰማናቸው ናቸው። ለዛ ነው ሁለት ጆሮ ያለን ብዬ የማስበው ማለት ነው። ሁለት አፍንጫ የለንም፣ ሁለት ጆሮ ግን አለን። ሁለት አይን አለን። ማየት በጣም important ስለሆነ ግን ያየኸውንና የሰማኸውን ደግሞ ትመዝናለህ፣ አእምሮ ስላለህ ማለት ነው። So መስማት ብቻውን ዋጋ የለውም። መስማትና ማዳመጥ የተለያዩ ነገሮችም ስለሆኑ ማለት ነው። አንድ ሰው ስለ ኮቪድ-19 ብዙ ቢሰማ፣ በሬዲዮም፣ በቴሌቪዥን፣ በጋዜጣም፣ በመጽሔትም ምናምን ቢያነብና ብዙ information ቢኖረው፣ information ዘመን እንደመሆኑ መጠን information bombard ነው የሚሆነው። ግን የሰማውን ነገር፣ ያሰላሰለውን ነገር እስካልተገበረው ድረስ ግን ምንም ሊጠቅመው አይችልም ማለት ነው።
ስለዚህ እውቀት እስካላደረገው ድረስ።
ያ እውቀት ማለት እንግዲህ ብዙ አይነት ነገሮች አሉ። ሎሬቱ እንደሚናገሩት አንድም በሳር አንድም በአሳር ይላሉ እሳቸው። በመኖርም ልትማር ግን ትችላለህ። የግድ ዩኒቨርሲቲ መግባትም ላይጠበቅብህ ይችል ይሆናል። Experience በራሱ የሚያስተምርህ ነገር አለ። ግን እውቀት ምንድን ነው? አንድ ሰው አወቀ ስንልስ ምን ማለታችን ነው የሚለው አብሮ መነሳት ይኖርበታል ማለት ነው። ስለዚህ ስለሰማህ ብቻ ሳይሆን
እስቲ አሁን ከኮቪድ-19 ከኮሮና ጋር አያይዘን እንነሳ። የኔም ጥያቄ ሀሳቡ ያ ስለሆነ ማለት ነው። የጥያቄ መነሻ የተለያዩ መረጃዎችን የሰው ልጅ ይሰማል። እንደገና ደግሞ በመንግስት በኩል የሚነገሩ መልእክቶችን ይሰማል። ከሰማ በኋላ ደግሞ ተግባራዊ ሲያደርገው ነው ተረዳ የምንለው ወይም ደግሞ መረጃው ጠቀመው የምንለው። መስማት የምለው እኔ በዚህ አንጻር ነው። ዮናስ።
ያ ልክ ነው። ማለት በሌላኛውም ጎኑ መተርጎም ይቻላል ብዬ ነው። እሱ ግን በዚህኛው ጎኑ እንግዲህ አንድ ሰው ሰማ፣ አወቀ፣ ግንዛቤ አለው፣ ስለዛ ነገር እያሰላሰለ ነው ስንል ራሱን ሲጠብቅ ማለት ነው። ራሱን ሲጠብቅ ማለት ነገሩ እውነት መሆኑን ማወቅ መቻል አለበት። ስለዚህ አንድ ሰው አወቀ፣ ሰምቷል ስለዛ ነገር ስንል ነገሩ እውነት ነው ማለት ነው። እውነት ያልሆነ ነገር እውቀት መሆን ስለማይችል ማለት ነው። እሱ ብቻ ሳይሆን justify ማድረግ ይችላሉ። ያንን ነገር ማረጋገጥስ ይችላሉ። ዳበስ ዳበስ፣ ፈተሽ ፈተሽ አድርጎ document አገላብጦ ሊሆን ይችላል። አጠገቡ ያሉ ሰዎች እንደ ቅጠል ሲረግፉ እያየ ወይም ከሰማ ያንን ነገር መተግበር መቻል አለበት፣ እውቀት ስላለው ማለት ነው። እሱ ብቻ ሳይሆን ነገሩ እውነት ነው ወይ፣ አየህ፣ እውነት መሆን መቻል አለበት። Then justify ልታደርገው መቻል አለብህ፣ ልታረጋግጣቸው። Then ኮቪድ የሚባለው ነገር አለ፣ እውነት ነው። ስለሱ ነገር በርካታ ነገሮች ሰምተናል፣ እውቀቱ አለን ማለት ነው። አይ ምንም አያረግም የምትል ከሆነና እጅብታ ወይም ብዙ ህዝብ ባለበት ግር ብለህ የምትሄድ ከሆነ አላወቅም ማለት ነው። ምክንያቱም ካወክ ትጠነቀቃለህ፣ ካወክ ሌሎቹም እንዲጠነቀቁ ታደርጋለህ፣ ካወክ ራስን ታተርፋለህ፣ ካወክ ሌሎቹ እንዲተርፉ ታደርጋለህ ማለት። ስለዚህ እውቀት practical መሆን መቻል አለበት። ለዛ ነው education without abortion ምናምን፣ education without application is abortion እንደሚሉት ማለት ነው። የሚተገበር መሆን መቻል አለበት፣ practical መሆን መቻል አለበት። ስለዚህ አንድ ሰው ስለ ኮቪድ-19 እውቀት አለው ስንል at least እጁን ይታጠባል ማለት ነው። በሳሙና እጁን ይታጠባል ወይ ባገኘው ነገር እጁን ይታጠባል። Distance ኡን ይጠብቃል፣ ርቀቱን ይጠብቃል። ሲያስነጥስ ወይንም ሲያስል ጥንቃቄ ያደርጋል። ወይም ሌላው ሰው ሲያስል ወይም ሲያስነጥስ ጥንቃቄ ያደርጋል ማለት ነው። እሱ ብቻ ሳይሆን በተቻለው መጠን እቤቱ ወይንም የሚሄድበትን ሊወስንና ሊገድብ ይችላል ማለት ነው። So ይሄ ሰውዬ አንዳች እውቀት አለው ስለ ኮቪድ-19 ብለን መናገር እንችላለን ብዬ አስባለሁ ማለት ነው።
መልካም፣ ወደ ዲያቆን ዳንኤል ክብረት ልምጣ። ርቀትን መጠበቅ አሁን የለመድናቸው የአኗኗር ዘዬዎች አሉ። እኔ ዛሬ ውይይቴን ትኩረት ማድረግ የፈለግኩት የማህበራዊ ህይወት ቀደም ሲልም አሁን ዮናስም እንዳለው ምቹ ሁኔታ ነው ለቫይረሱ መዛመት። ዲያቆን ዳንኤልም ያነሳው ነገር አለ። በሁለት መንገድ፣ አንደኛ ባህላችንን፣ አኗኗር social capital ኣችንን ይህንን ቫይረስ ለመመከት መጠቀም አለብን። ሁለተኛ social capital ኣችንም ደግሞ ኮሮናው እንዳያጠፋብን መጠንቀቅ አለብን የሚል ነገር አንስተዋል። ያ እንዳለ ሆኖ ርቀትን መጠበቅ፣ ቤት መቀመጥ የሚባሉ ነገሮች፣ ለብቻ መሆን የሚባሉ ነገሮች ከባድ ናቸው። አሁን አንዳንድ ሰዎች ለምሳሌ ቤት ቤት ቁጭ ስንል እንደው ቀኑ ረዘመብን፣ እንደው እስር ቤት ያለን መሰለን የሚሉ አሉ። እንዴት ነው የምታየው?
እንግዲህ ክብደቱ እንደየሰው ነው። እንደኛ ባህል ዝም ብለህ ስታየው ከባድ ሊመስሉ የሚችሉባቸው እድሎች አሉ። አንተ ወጣ ብለህ የሞተ ሰው መቅበር፣ ልቅሶ መድረስ፣ ሰርግ መሄድ፣ የታመመ ሰው መጠየቅ፣ የወለደ ሰው መጠየቅ፣ እነዚህ ሁሉ ቢጠፉ እንኳ ከጓደኞች ጋር ሰብስብ ብለህ ቡና መጠጣት፣ ሻይ መጠጣት፣ ምሳ መብላት፣ እነዚህ ነገሮች በቃ አብረውን አድገዋል። አሁን የመጣው ነገር የእነዚህ ተቃራኒ ልክ መልሰ ማፍረስ ማለት ነው። Deconstruct የምታደርገው ነገር ነው። ይሄንን እነዚህ ነገሮች እያስገደደ የመጣው። እንደገና ደግሞ እንግዲህ የሰው ልጅ ትልቁ ሀብቱ ነፃነት ነው አይደለም? ብዙ ጊዜ የትግሉም እንትን ነፃነቱን ማግኘት፣ በነፃነት በኩል ነው ሌሎችን ነገሮች የሚያገኛቸው። ፍትህም ብትል ሌላም ነገር ብትል መጀመሪያ ነፃነቱን አግኝቶ ነው ነፃ የምታገኛቸው። ነፃነት ደግሞ አንድ ነገር ምንም ጥሩ ነገር ይሁን ማናቸውም ኃይል አስገድዶ ስታደርገው ሰው ልጅ ለመቀበል ይከብደዋል። ሰው ልጅ አሁን እንጂ ብዙ ሰዎች እኮ ከየመስሪያ ቤት ኃላፊዎቻቸው የ15 ቀን የወር ፈቃድ ስጡን ብለው ብዙ ታግለዋል። እምቢ ተብለዋል። በቃ በጣም የስራ የበዛበት ጊዜ ስለሆነ አሁን ፈቃድ መውሰድ አትችሉም ተብለው እምቢ ተብለዋል። ግን አሁን ሂዱ ሲባሉ ግን አይምሯቸው ሂደቱን ጠብቆ ፈቃድ ወስደው ደብዳቤ ተፈርሞላቸው ምን ብለው ያላደረጉት ነገር ስለሆነ ግን ጨነቃቸው። ሌላውም ሰው እንደዛ ነው የሆነው። እንደገናም እንዴት ነው እንደዚህ ሆኖ መኖር? አንዳንዴ እስር ቤት ሲሆን በቃ እስር ቤት የሚለውን መጀመሪያ ስለምትቀበለው ከዛ የእስር ቤት ሕግ ውስጥ ትገባለህ። አሁን ግን እንዲህ ሆኖ መኖር ራሱ ምን ይመስላል የሚለውን ለብዙዎቻችን እንግዳ ነገር ነው እና አሁን ድንገት ሲመጣ ለዚህ የሚሆን እቅድ የለንም። ለብዙዎቻችን እኮ ቤት ማለት አልጋ ነው። ብዙ በጣም ጥቂት ሰው ነው ቤት የሆነ ቤት ያለው እንጂ ብዙ ሰው አልጋ ነው ያለው፣ ቤት አይደለም ያለው። እና
አልገባኝም ግን አልገባኝም።
ቀኑን ሙሉ ትውልና ስራ ምን ብለህ ሩጠህ ለአልጋ ነው የምትሄደው። ማታ አምሽተህ አልጋ ትሄዳለህ። አልጋ ላይ ተኝተህ ጠዋት ትነሳለህ፣ ደግሞ ትሄዳለህ። እና አልጋህ ነው ብዙ ያን ያህል ብዙ የምትዝናናበት ክፍሎች ምናምን የሉህም። አሁን ተመልከት፣ ሌሊት የምተኛበት አልጋ ላይ ቀን ስትውልበት ነው እየጨነቀህ የሚመጣው። ብዙዎቻችን እኮ ለመስሪያ ቤት የሚሆን ልብስ ነው የገዛ ነው እንኳን ለቤት የሚሆን ልብስ እንኳን እኮ የለንም። ቤት ውስጥ ስውል ለብሰዋለሁ ብለህ እንከ ብዙ ቤት አንውልማ። ከሰኞ እስከ ቅዳሜ አብዛኛው ስራ ነን። እሁድ ወይ ወደ ቤተ እምነቶች፣ ከዛ ደግሞ የታመመ ወደ መጠየቅ ስለምንሄድ አብዛኞቻችን የባህል ልብስና እንደው ሌላ ልብስ ይኖረናል እንጂ ቤት ውስጥ ስትውል የምትለብሰው ልብስ ቤትህ ሄደህ ብትቆጥረው አንድና ሁለት ካገኘ በጣም እድለኛ ነህ። የለም አሁን ምን ለብሶ ይዋል ቤት ውስጥ የለን። ለዚህ የሆነ ነገር ዝግጁ አይደለንም። ሁለተኛ ሴቶቹ ይሻላሉ። ባህሉም ምኑም ቤት ስንውል ብለው የሚያስቧቸው ነገሮች አሉ። ብዙዎች ወንዶች በጣም ውጭ ለመዋል ነው አይምሯችን የሰራ ነው። እና ቤት ስንውል የሚሰራ እኮ ነገር ጠፍቶ አይደለም እኮ፣ መዘጋጀት ያለባቸው ነገሮች አሉ። ወደ ማዕድ ቤት ብንገባ ልንሰራ የምንችላቸው ነገሮች አሉ። የፈረሱ ልንጠግናቸው የሚገቡ ነገሮች አሉ። የሰበሩ ልንሰራቸው የምንችሉ ነገሮች አሉ። የኤሌክትሪክ የጣራውን በጣም ብዙ የሚሰሩ ስራ ግን እሱን አስበነው አናውቅም። በቃ ቤት መዋል ራሱ ስራ የማይመስለን ደግሞ አለ። እነዚህ ሁሉ ተደማምረው ነው አሁን ነገሮችን በጣም ልክ የሆነ ጭንቀት ውስጥ የገባን እንዲመስለን ያደረገው። ከዛ በተጨማሪ ደግሞ አንደኛ ጋር እንደው ምናልባት ይሄ ወቅት ሲያልፍ ቁጭ ብለን ልንነጋገርበትና ከዚህ ወቅት ልንማርበት የሚገባው ነገር የሚመስለኝ በመመሪያ መኖር ብዙዎቻችን አልለመድንም። በመመሪያ መኖር ማለት ምንድን ነው? ለምሳሌ ወደ ግራ ታጠፍ የሚል አይተን ፖሊስ ሳይኖር ምን ሳይኖር እንታጠፋለን። ይሄ በመመሪያ መኖር ነው። ወደ ቀኝ ብቻ ታጠፍ የሚለውን አይተህ ምንም አስገዳጅ ሰው ሳይኖር ትታጠፋለህ ወይ? ለምሳሌ እዚህ በኩል መዞር ክልክል ነው ተብለህ ግን ባዶ ቦታ ነው ለመዞሪያ የሚሆን አለህ፣ ግን ክልክል ነው ይላል። ቀጥሎ ባለው ዙር ተብለህ ግራ ቀኙን አይተህ ነው የምትዞረው ወይስ እንዴት ነው የምታደርገው? ይሄ በመመሪያ መኖር። አንድ ዕቃ ገዝተህ ውስጡ manual አለው። እቃውን ወስደህ manual ኡን አንብበህ በመጀመሪያ አጽዱት፣ ቀጥሎ እንዲበሉት፣ ቀጥሎ ይሄን ግጠሙት፣ ቀጥሎ ሰኩት ነው የምትለው ወይስ manual ኡን እዛው ካርቶን ውስጥ ላይ አምጥተህ? ይሄን ለምደን አሁን በቴሌቪዥንና በሬዲዮ በሚሰጥ መመሪያ እንዴት እንኖር? በአቋራጭ የለመደ ብዙ ሰው አለ። ዝም ብሎ በቃ በይስሙላ መኖር፣ በመሰለኝ መኖር ባህላችን ውስጥ ተቀላቅሎ ኖሯል።
የሚያስከፍለው ዋጋ ደግሞ ህይወትን ነው።
አሁን መጣ ያ ልማድ ስለሌለን አሁን ሐኪሞቹ ተራራቁ ሲባል በቃ ድሮ እነዚህን አይነት መመሪያዎች መጣስ አራድነት ሆኖ ስለተቆጠረ አሁን ደግሞ አራድነትን የማይቀበል በሽታ መጣ። የድሮ አራድነትስ ቢበዛ 100 ብር ፖሊስ 200 ብር ቀጥቶ ታልፋለህ። አሁን እኮ ህይወት የሚቀጣ አራድነት መጣ። ያን ለምደን እንዴት ተራራቁ? ፖሊስ መጥቶ በል ብሎ እየጎተተ አያራርቅህም። በመመሪያ መኖር ማለት ነው። በሐኪም መመሪያ መኖር፣ በስልጣን እኮ የፖለቲካ ስልጣን ብቻ አይደለም፣ የዳኝነት ስልጣን ብቻ፣ የእውቀት ስልጣን እኮ አለ። የእውቀት ስልጣን ማለት ለምሳሌ አንድ ሐኪም ቤት ሄደህ ሐኪሙ እንደዚህ አይነት ምርመራ ውሰድ ሲልህ በቃ መታዘዝ አለብህ። ለምን? የእውቀት ስልጣን አለው አንተን ሕክምና የማዘዝ። ፋርማሲ ሄደህ ጠዋት፣ ምሳ፣ እራት ከምግብ በፊት ወይም ከምግብ በኋላ ውሰድ ሲልህ እኮ መታዘዝ አለብህ። ይሄ እኮ የእውቀት ስልጣን አለው። ይህን የማዘዝ አንተን እንዲህ እንድታደርግ ይሄን አልለመድንም እኛ። ይሄ ነው አሁን ተቃራኒው ውስጥ ገብተን እንጂ ያን ያህል ከባድ፣ እኔ እንደውም በጣም ከባድ የሆንብን የነበረው ከቤት ውጭ መሆን ወይም ሐኪም ቤት መሄድ ወይም እንዲህ አይነት መዝናኛ ቦታዎች ላይ ሂዱና እዛ ክረሙ ብንባል ወይም ከሀገር ውጡ ብንባል ይሄ በጣም ከባድ ነው፣ ወጪ ያስወጣል። በጣም ለኢትዮጵያ ኢኮኖሚ በጣም የማይቻል፣ ለእያንዳንዳችን ኑሮም በጣም ከባድ ነው። ቢያንስ ቤት ስትሆን ግን ብዙ የምታተርፋቸው ነገሮች አሉ። በነገራችን ላይ ውጭ በመሆን ለምሳሌ ብዙዎቻችን ውጭ ምሳ ስንበላ፣ ውጭ ሻይ ስንጠጣ፣ ውጭ ቡና ስንጠጣ፣ ውጭ ከጓደኞቻችን ጋር ስንጠጣ፣ ውጭ ስናመሽ የምናወጣቸው ወጪዎች አሉ። እሱን እንኳ ቢያንስ ቤት ውስጥ ተሰብስበህ ለቤተሰብህ፣ ለልጆችህ፣ ለቤትህ ልታደርገው የምትችልበት አለ እና አንዳንድ ነገር ለክፋቱ ብቻ ወይም ጥፋቱን ብቻ ካሰብከው ሁልጊዜ ቅድም ያልነው የጭንቀት ውስጥ ነው የምትገባው። ግን ይሄንን ወደ እድል ደግሞ ቁጭ ብለህ ከቀየርከው በቃ ይሄ ማላገኘው እድል ነው። በቃ በስንት ዘመን አንድ ጊዜ የሚመጣ እድል ነው።
ጊዜ ሳገኝ አነባቸዋለሁ ያልካቸው መጽሐፎችም እኮ ሊኖሩ ይችላሉ።
መንግስት እንደዚህ ደሞዝ ከፍሎ አንድ ወር 15 ቀን ቤትህ ቁጭ በልና ሚልህ እድል ላታገኝ ትችላለህ። አሁን እኮ ሰው ጋር ባትሄድ እንኳ ሰው አይቀይምህም። አየህ፣ ድሮ ቢሆን ፈቃድ የዓመት ፈቃድ ወስደህ የሆነ ሰው ቦታ ካልሄድክ እንዴ ያውም የዓመት ፈቃድ ወስደህ ነው ያልጠየቅከኝ ተብለህ ሰው ይቀየምሃል። ያውም እንደዚሁ ነው ያልመጣኸው ተብለህ፣ አሁን ግን ኧረ እንኳንም አልመጣህ የምትባልበት ጊዜ ስለሆነ ለጽሞና ጊዜ ጥሩ እድል ነው ይሄ። ለማንበብ ጥሩ እድል ነው እንዳልኩ ቤትህን ዞር ዞር ብሎ ለማየት ጥሩ፣ ልጆች አሁን እንዴት ነው? አሁን ብዙ ቤተሰቦች ከልጆቻችን ጋር ማታ ከምሽቱ 2 ሰዓት ነው የምንገናኘው። ስንገናኝ ልጆቹ ተኝተው ነው። ጠዋት ትምህርት ቤት እናደርሳቸዋለን። ከምሳ ቤት ከመመለሳችን በፊት ቤት ይገባሉ። ቤት ስንደርስ ይተኛሉ። ሳንገናኝ ነው። ቅዳሜና እሑድ እንዳልኩ ባህላዊ ጉዳዮች ውስጥ ነው ያለነው። አሁን ግን ቁጭ ብለን ምን አይነት ልጆች ነው እያሳደግን ያለነው? ባህሪያቸው እንዴት ነው? ጠባያቸው እንዴት ነው? እውነት እንደወለድናቸው እያሳደግናቸው ነው? ይሄ ጥሩ የመገምገሚያ ጊዜ ነው። ትዳራችን እንዴት ነው? ባልና ሚስት እኮ በዚህ መጠን አሁን ቤት እንደተቀመጡት ቁጭ ብለው አያውቁም። ስለዚህ አብረው ቁጭ የማለት እድል ነው። እሱ ሽንኩርት ከትፎ እሷ ወጥ የምትሰራበት፣ ወይ እሷ ሽንኩርት ከትፋ እሱ ወጥ የሚሰሩበት፣ ወይ አልጋ አብረው የሚያነጥፉ፣ ወይ ቤቱን አብረው የሚያጸዱ ጥሩ ጊዜ ተገኘ። ስለዚህ ቁጭ ብለን እንነጋገር ነው። ይህ ረዥም ጊዜ ቁጭ ብለን ለመነጋገር እድል ተገኘ። ነገሮችን ቁጭ ብሎ ለማየት እድል፣ ለማንበብ ቅድም እንዳልከው እድል፣ ብዙ ነገሮችን ወደ በጎ ነገር መቀየር ማለት ነው። ወደ ጥሩ ነገር ከቀየርከው ይሄን ጊዜ እንደውም በታሪክ በጣም የምታስታውሰው፣ በህይወት ውስጥ በጣም የምታስታውሰው በቃ ያገኘኸው እድል ነው። ህይወትህን ሁልጊዜ አንተ በምትመራት አይደለም። አንዳንዴ አንተ ትመራታለህ፣ አንዳንዴ እሷ ትወስድሃለች። አንተ በምትመራበት ጊዜ ቀድመህ ታቅዳለህ። እሷ በምትወስድበት ጊዜ እየሄድክ ታቅዳለህ። እየሄድክ ምንድን ነው የማደርገው፣ ይሄ ነገር የሚቀጥል ከሆነ ምን ላድርግ ብለህ እዛው መሀል ሆነህ ታቅድና ትሰራለህ። እንዲህ አይነት ሰዎች ናቸው ሁልጊዜ ጥሩ ነገሮችን ወደ በጎ ሊለውጧቸው የሚችሉበት እድል አለ። ክፉ ብቻ ነገር አይደለም እኮ ያመጣው። ለምሳሌ ብዙ እስረኞች እኮ ተፈቱ አይደለም? አንፈታለን ብለው የማያስቡ ሰዎች፣ ልንቆይ እንችላለን ብለው የማያስቡ ሰዎች ይሄ ነገር መጣ። አሁን እነዚህ ሰዎች እንዴት ነው የሚያስቡት? እዚህ ቁጭ ብለው እኮ ይህን እድል ደግሞ መጠቀም መቻል አለባቸው። እስር ቤት ደግሞ በጣም ተጨናንቀው የነበሩትና በእነዚህ ሰዎች መፈታት ፈታ ፈታ ያሉት ሰዎች ደግሞ ያን እድል ደግሞ እነሱም መጠቀም መቻል አለባቸው እና ሁልጊዜ ጨለማውን ጎን ብቻ አይደለም መታየት ያለበት፣ አንተ ነህ ጨለማውን ማብራት ትችላለህ፣ መብራቱን ማጥፋት ትችላለህ። ይህም ቤት ብርሃን ያደረገውና አሁን በምንጠቀምበት መልክ ያደረገው ሰው ነው። ሄደን ደግሞ ሁሉን ነገር በጣጥሰን ብናጠፋውም ጨለማው ማድረግ የሚችለውም ሰው ነው። ሁለቱም በእኛ እጅ ያለ ነገር ነው።
መልካም። ጨለማውን ማብራት የሚለውና አስቸጋሪ ጊዜን ለመልካም እድል መጠቀም የሚሉ ሀሳቦች ላይ ነው ዲያቆን ዳንኤል ክብረት ሰፋ ያለ ነገር ሀሳብ የሰጠው። እዚህ ላይ የምትጨምረው ነገር አለ ዮናስ?
ያው የተነሳው ምንድን ነው ሀሳቡ፣ ሰዎች ቤታቸው ቁጭ ብሏል። So ቤታቸው ቁጭ በሚሉበት ሰዓት ላይ የሚፈጠሩ ነገሮች ይኖራሉ። ሳትዘጋጅባቸው ሲሆን በተለይ ደግሞ ማለት ነው ጭንቀት የሚመጣው፣ ውጪ እንደፈለግክ የምትሆንባቸው አሁን ግደባ አለ ማለት ነው። የምትገደብባቸው ነገሮች አሉ። አንደኛ ቦታ ይገድብሃል።
ጊዜ excess ጊዜ የምታገኝባቸው ነገሮች አሉ። እሱ ራሱ ግደባ ነው የሚሆነው እና positively ከተጠቀምክበት ግደባ ላይሆን ይችላል፣ ነፃነት እንደተባለውም ሊሆን ይችላል። እና ግን ምንድን ነው ማድረግ ያለብን ነው፣ ምንስ መደረግ ነበረበት? ሌሎችስ ሀገሮች በዚሁ የቫይረስ ጋር በተገናኘ እየሰማን ያለነው ነገር እንግዲህ ሰዎች ራሳቸውን እያጠፉም እንደሆነ ሰምተናል፣ ብዙዎቹ ማለት ነው። እና ያንን ምን ፈጠረው ነው፣ ያንን የፈጠረው በርካታ ነገር ሊሆን ይችላል። So ቅድም ሲነሳም በእኛ social capital እንደ ማህበረሰብ ያሉን በርካታ ሀብቶች አሉ። ግን አሁን ይሄ ነገር ሲከሰት እነሱን የሚተካ ነገር ያስፈልገናል፣ ወይንም ደግሞ እነሱን በተለየ form የምንጠቀምባቸው ነገሮች ያስፈልጋል። ለምሳሌ ቡና እየጠጣህ ከዚህ በፊት የነበረብህን ብሶትህን፣ የተናደድክባቸውን፣ ያዘንክባቸውን፣ የቆዘምክባቸውን ምናምን ከሰው ጋር ስትናገር ትተነፍሳለህ ማለት ነው። ከባለቤት ጋር ተጣልተህ ሊሆን ይችላል፣ ከጓደኛ ጋር ተጣልተህ ሊሆን ይችላል፣ መስሪያ ቤት አለቃ አናዶህ ሊሆን ይችላል። ብቻ በአንድም በሌላም የህይወት ስብራት ገጥሞ ሊሆን ይችላል። Then እሱን በምትናገርበት ሰዓት ላይ ትታከማለህ ማለት ነው። አሁን እሱን ማድረግ የማይቻልበት ጊዜ ሊሆን ይችላል። ማለት በሌላ ቋንቋ ምን ማለት ነው? እንደ በፊቱ ቁጭ ብለህ ቡና እየጠጣህ ልታወራ አትችልም። ወይንም እንደ በፊቱ ዝም ብሎ ብዙ ሰው ተሰባስቦ ምናምን ልታወራ አትችልም። ቢያንስ ከቫይረሱ nature አንጻር ማለት ነው። So እነሱን ነገሮች ምንድን ነው ላረጋቸው የምችለው? በምን መልኩ ነው ሀሳቤን ውስጥ ያለውን ነገር ለሌላው ሰው ላካፍለው የምችለው? የግድ እግርህ ባይሄድ እና በአካል ባትገናኝ ሌላ means ኦች የሉም ወይ? አየህ፣ ለምሳሌ በጣም ቴክኖሎጂ የሚጠቀሙ ወይም technology friendly የሆኑ አካላት ወይም ሰዎች ልክ ከዚህ በፊት ታደርገው የነበረውን አይነት ስብሰባ ቤት ውስጥ ቁጭ ብለህ በ teleconference ልታወራቸው ትችላለህ ማለት ነው። እንደዚህ ብለህ እንደዚህ ብለህ የምትጫወተው ምናምን so idea share ልታደርግ ትችላለህ። So social capital ኣችንን በዚህ አይነት መልኩ የተነገረው የብርሃንና የጨለማን ሀሳብ እንግዲህ እንደሚታወቀው ጨለማን መፍራት ጤነኝነት ሊሆን ይችላል። ብርሃንን መፍራት ግን ጤነኝነት ነው ላይሆን የሚችለው። So አሁን ባለው ነገር ላይ ልክ ኮቪድ-19 አለመፍራት ጤነኝነት አይደለም ብዬ ነው እኔ የማስበው ማለት። ስለዚህ መፍራት መቻል ይኖርብናል። መፍራት መቻል ይኖርብናል ማለት ምን ማለት ነው? ልክ ፈርተህ እቤትህ መንግስትም አስገድዶ ሊሆን ይችላል፣ በራስህን ፍላጎት መሞት ስለማትፈልግ፣ የሚወዱህ እና የምትወዳቸው ሰዎች ስላሉ፣ ያንተ መኖር ወይም የእነሱ መኖር ስለሚያስፈልግ አቅበህ ራስህን ቤት ውስጥ ምናምን ታደርጋለህ። በዚሁ ላይ ደግሞ ከመንግስት ደግሞ ተጨምሮበት official ሆኖ ደግሞ ቤታችሁ ተቀመጡ ለ15 ቀን፣ ቤታችሁ ሆናችሁ ግን ስሩ ምናምን ሲባል ሰዎች ቤታቸው ውስጥ ቁጭ ብለው የመስራት ልምድ ስላልነበረን ማለት ነው። አሁን ዘመናዊነቱ ያመጣው ነው። በነገራችን ላይ ከዚህ በፊት እኮ ውጭ የሚባል ነገር አልነበረም። ሰው አካሄዱ እና አስተንትኖቱ የተለያየ ሊሆን ይችላል። የሰው አመጣጥ civilization ላይ እንዴት እንደደረሰ ምናምን፣ modernism ምን እንደነበረ፣ then post modernism ላይ የነበሩትን የሰው ልጅ በጋራ የመኖር then የተናጠል then ደግሞ አሁን የደረስንበትን ላይ በምናይበት ሰዓት ላይ እንግዲህ ሰው በፊት ቤት ውስጥ ነው የነበረው። እንግዲህ ከተወሰነ እንትን በኋላ ቤት ሰርቶ ራሱን ከጠላቶቹ ነው መከላከል የፈለገው ማለት ነው። Then ከዛም በኋላ ነው እንግዲህ ወደ ገበያው የምንበለው ወደ ቴክኖሎጂም ወደ ኢንዱስትሪ በሚመጣበት ሰዓት ላይ ደግሞ ወደ ጋራ የሚሏቸው ነገሮችም ደግሞ የመጡባቸው። So ይሄኛው ቫይረስ በአንድም በሌላም ነገር እየመከረን ያለው የማስበው ምናልባት ወደ ትላንትናው ነገራችን እንድንመለስም እየገፋፋ እንዲሆን ይችላል ብዬ ነው የማስበው። ግን ቤታችን ውስጥ ስንቀመጥ waste እያደረግን እንደሆነ ግን ማሰብ የለብን። እንደውም ብዙ ነገር ልንሰራበት እንችላለን። ቅድም እንደተባለው መጽሐፍ ልናነብበት እንችላለን። ልጆቻችንን ልንኮተኩትበት ብቻ ሳይሆን ልናሳድግበት፣ ልንሰማበት፣ ልንሰማማበት እና ቤታችንን በጥበብ ልንሰራበት የምንችለው ትልቅ አጋጣሚ ሊሆን ይችላል ብዬ ነው የማስበው። ምናልባት ልክ ቫይረሱን control መደረግ ከተቻለ በኋላ ወይም መድኃኒት ከተገኘለት በኋላ post ኮሮና ላይ የሚሆነው life style ልክ እንዳሁኑ ላይሆን ይችላል ማለት። ስለዚህ መሰረት ምናልባት የሚጣልበትም ሊሆን ይችላል። ለአንዳንድ ነገሮቻችን ቁጭ ብለህ እቅድ ልታወጣ ትችላለህ። የዛሬ 5 ዓመት፣ 10 ዓመት እንደ ቤተሰብ የት ነው መድረስ የምትፈልገው? እንደ ግለሰብ የት ነው መድረስ የምትፈልገው? በቢዝነስ ሊሆን ይችላል፣ በትምህርት ሊሆን ይችላል። በተለያዩ የህይወት መንገድ ውስጥ ለመጓዝ እቅድ የምታወጣባቸው ጊዜያቶች ሊሆኑ ይችላል። እንደተባለው ቤተሰብን ሄደህ ላትጠይቅ ትችላለህ፣ ግን በስልክ ልታወራ ትችላለህ። ቤት ውስጥ ምንድን ነው ማሰብ ያለብህ? So የፈጠራ አቅማችንንም ሁሉ ሊያጎለብት የሚችል አጋጣሚ ነው ብዬ ነው የማስበው። ስለዚህ ውይ ደበረኝ፣ ስራ እኮ የለም ምናምን ብሎ ሰዎች ራሳቸውን በራሳቸው depressed ከሚያደርጉ ይልቅ ራሳቸውን ማነቃቃት መቻል አለባቸው። ማለት ለበጎነት ራሳቸውን ማነቃቃት ማነሳሳት መቻል ይኖርባቸዋል ብዬ ነው የማስበው ነው።
ባልተለመደ አስተሳሰብና ወይም በአዲስ አስተሳሰብና በአዲስ መንገድ ሄደን ነው ህይወታችንን ማትረፍ የምንችለው ነው። በተለመደ አስተሳሰብና በተለመደው መንገድ የሚገጥመን የታወቀ ነው፣ ሞት ነው።
የሚለውን ነገር እንደ ጭብጥ መያዝ የሚቻል ይመስለኛል። ዲያቆን ዳንኤል፣ ይህን እስካሁን ያነሳናቸውን ነገሮች ከቤተ እምነቶች ጋር አያይዘ፣ በተለይም ደግሞ አንተ ከምታስተምርበት የሃይማኖት ተቋም ጋር አያይዘ የምትነግረን ነገር ይኖራል?
አንዱ በዚህ በኮሮና ቫይረስ የተፈተኑት ቤተ እምነቶች ናቸው። ተፈተኑት ስል ምንድን ነው እንግዲህ አብሮ መጸለይ፣ አብሮ መማር፣ እሱ ብቻ ሳይሆን መረዳዳት፣ መተጋገዝ በቤተ እምነቶቻችን በቃ ዋና እሴት ነው። ይሄ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ የሚያማረ ነው ነው የሚለው። ስለዚህ በህብረት መሆን፣ በህብረት መጸለይ፣ በህብረት ማስቀደስ፣ በህብረት መማር አለ። አሁን ደግሞ ቅድም እንደተነጋገርነው ኮሮና መተላለፊያው ደግሞ ንክኪ እና በቅርበት መሆን ሆነ። ስለዚህ ለእነዚህ ነገሮች ተቃራኒ ሆኖ ነው የመጣው። እንደገና ደግሞ ብዙ አይነት ማህበረሰብ ህፃን፣ ሽማግሌ፣ የተማረ፣ ያልተማረ፣ በተለያየ ህመም የተጠቃ፣ ጤነኛ፣ ብዙ አይነት ነው። እንደዚህ አይነት ቦታዎች ደግሞ የሚሰበሰበው ተመርጦ የሚሰበሰብበት አይደለም፣ እንደ መስሪያ ቤት ወይም እንደሌላው ተቋም። ስለዚህ እነሱም ይሄ አንድ ትልቅ ተግዳሮት ሆኖ ነው የመጣው። ኮሮና ግለሰባዊ ነገሮች ብቻ ሳይሆን መንግስታዊ ተቋማትን፣ ሃይማኖታዊ ተቋማትን፣ ማህበራዊ ተቋማትን፣ አጠቃላይ የሰው ልጅ ግንኙነትን፣ ይሄ ዓለማዊነት የምንለው ሉላዊነቱን ሁሉንም ነው የፈተነው። በነገራችን እንዲህ የጤና ህመም ብቻ አይደለም፣ አንድን ሰው አሳምሞ የሚቀር ብቻ አይደለም። ብዙ ነገሮች ህብረቶችን ሁሉ እንግዲህ እና አውሮፓ ህብረትን ብትል በአሜሪካና በካናዳ መሀል ለዘመናት የኖረ ተዘግተው የማያውቁ ድንበሮችን እንዲዘጉ ያስገድድ ዓለም በሙሉ ከዚህ በኋላ ድንበር እኮ የለም ተብሎ ተቀልዶ ነበር በዓለም ላይ። በቃ አሁን ወሰን እንኳን ድንበር ወሰኖች ጠፍተዋል የተባለ ዓለም አንድ ሆናለች የተባለው ሰዎች የጠፉ ወሰኖቻቸውን ፈልገው ወደ ድንበር ቀይረው ድንበሮቻቸውን እንደ ቻይና እንትን ግንብ አጥረው አትምጡብኝ አንሄድባችሁም እስከ መባባል ቅድም ዮናስ ወደ ድሮ ነገር ዓለምን የመለሰ ነው። ለብዙ ነገሮች ተቃራኒ ሆኖ ነው የመጣው እና ለዚህ ነው የሰው ልጅ እንደዚህ አይደለም ያሰበው። 21ኛ 22ኛው ክፍለ ዘመን ጭራሽ አገር ራሱ ምን ይሆናል? በቃ ዓለም አገር ትሆናለች እንጂ ምን አገር አሁን መሬት እንደ አንድ አገር ሆና ከጁፒተር ጋር ከኡራነስ ጋር ከማርስ ጋር ነው እንጂ አሜሪካ ከካናዳ ጋር ከሜክሲኮ ጋር ጀርመን ከጣሊያን ጋር አልነበረም ዓለም ሲያስብ የነበረው። የዚህ ተቃራኒ ሆኖ ነው የመጣው። ብዙ ነገሮቻችን መልሰን እንድናስብ ነው ያደረገን። አንዱ መልሰን እንድናስብ ካደረገን ነገሮች አንዱ እነዚህ ናቸው። ይሄ ደግሞ እንደኛ ላለ ማህበረሰብ ብዙ ጊዜ ሲቸግረው ወደ ቤተክርስቲያን ለመሄድ፣ ሲቸግረው ወደ ጸሎት ቤት ለመሄድ፣ ሲቸግረው ወደ መስጊድ ለመሄድ ማህበረሰብ ደግሞ ጭማሪ ፈተና ነው የሆነው። እንዴት ይሁነው እንዴት ይሁነው? ምርጫው ከባድ ምርጫ ሆነበት። ማለት አንድ በኩል ማወቅ ከባድ ነገር አይደለ፣ ታውቃለህ እንደዚህ በሚሆን ጊዜ እንደሚተላለፍ፣ በአንድ በኩል እምነት ደግሞ አለ። እነዚህ ሁለቱን ነገሮች እንዴት አድርጎ ሚዛን ውስጥ ሊያስገባቸው እንደሚችል ማህበረሰባችን በጣም የተፈተነበት፣ የማህበረሰብ መሪዎች የተፈተኑበት። አንድ የግብፅ ጳጳስ ሰሞኑን የሰጡትን መግለጫ እያየው ነበር። ምን አሉ? ምዕመናን ከባድ ውሳኔ ወስነናል። የወሰንነው ውሳኔ ለእናንተም ለሀገራችንም ለሁላችንም ጤና እንዲሆን ብለን ነው። ዝርዝሩን ግን ልናብራራላችሁ አንችልም። አንዳንድ ነገሮች በጣም እንዲህ ከባድ ይሆኑብሃል። ማለት አብራርተህ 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 ለሰው ለማስረዳት ከባድ የሚሆንብህ ጊዜ አለ። ለምን አንተም እኩል ነው ነገሩን እየተጋፈጥክ ያለው። ቀድመህ አውቀኸው ቀድመህ አንተ እኮ ደርሶብህ ላልደረሰበት የምትናገረው ቢሆን አዎ እኩል አንድ የመጣ ነገር ሆነና ሁሉም ትልቁም ትንሹም ጠቅላይ ሚኒስትሩም እኔም ተራው የሃይማኖት አባቱም ምዕመኑም ሐኪሙም በሽተኛውም ፖሊሱም ወንጀለኛው እኩል ነው የተጋፈጥነው ይህን ጉዳይ።
ክስተቱ የትም ቦታ
አንዱ ቀድሞ እውቀት ያካበተ የለም። ይሄ በመሆኑ በቃ ለእናንተ የሚሆን ውሳኔ ወስነናል፣ ዝርዝሩ ግን አልነግራችሁም። በቃ ይሄ ነው ብለን ግን ልናስረዳችሁ አንችልም። እዚህ ድረስ የተፈተነበት ነው። ግን ምንድን ነው ማድረግ ያለብን? ማንኛውም ነገር ስለ ወንድምህ ወይም ስለ ሌላ ሰው መስዋዕት ከመሆን በላይ ምንም ፍቅር የለም። በቃ ትልቁ የፍቅር መገለጫ የሌላው መስዋዕት ነው። አንተ ብዙ ነገሮችህን አሁን ማትሄደው ለምንድን ነው? በጋራ ማትሰበሰብ ለሌላው ስትል ነው። አንተ መስዋዕትነት እኮ ልትከፍል ፈቃደኛ ልትሆን ትችላለህ። በቃ እኔ ልሙት ልል እችላለሁ። ግን እኔ ልሙት ብዬ ዮኒን ለምን እገላለሁ? እኔ ልሙት አንድ ጉዳይ ነው።
ግን ሄደህ ከዮናስ ጋር ስትተቃቀፈ አብረህ ስትሆን ግን ዮኒን ልግደል ነው፣ እኔ ልሙት አይደለም ጉዳዩ እየሆነ ያለው። ስለዚህ መስዋዕትነት የምወደውን ነገር በመተው ነው መስዋዕትነት እየከፈልኩለት ያለሁት። በጣም ያ ነገር እንደሚያስፈልገኝ እያወቅሁ ግን ለሱ ስል፣ እሱ ወንድሜን ለመጠበቅ ስል፣ ምክንያቱም እኛ የቃየልን መልስ ልንመልስ እንችላለን። እኔ የወንድሜ ጠባቂ ነኝ ልል አልችልም። አዎ እኔ የወንድሜ ጠባቂ ነኝ። እኔ የወንድሜ ጠባቂ ነኝ። እኔ ቃየል አይደለሁም። እኔ ወንድሜ ምን አገባኝ ልል አልችልም። እኔ እሱ ጠባቂ ነኝ። እሱ የእኔ ጠባቂ ነው። እኔን ለመጠበቅ ስል ነው አሁን ይህን ከባዱን ነገር እየተቀበለ ያለው። አንተን ለመጠበቅ ስል ነው እኔ ከባዱን የማልወደውን የማልፈልገውን ለማድረግ እየተገደድኩ ያለሁት። ሁላችንም እያደረግን ያለ ነው ይሄንን ነው። መንግስት ደሞዝ ከፍሎ ቤቱ ዋል እያደረገ ይሄን አይፈልገውም መንግስት። ብትችል አንተ የዓመት ፈቃድህን ሳትወስድ 365 ቀን ብትሰራለት እና ይሄ የተከመረ ቢሮክራሲ ፋይል ብታጸዳለት ነው የሚመርጠው። ግን ሳይወድ የወንድሜ ጠባቂ ነኝን ሳይል አዎ የወንድሜ ጠባቂ ነኝ ብሎ ሂድ ግድ የለህም እያለ ነው። ብዙ ነገሮች እንደዚያ ያደረጉ ብዙ ሰዎች ቤታቸውን በሉ ለዚህ መታከሚያ መቆያ ይሁን ብለው ሲሰጡ እነዚህ ሰዎች ቢያከራዩት ጥቅም ባያገኙበታል። ቢያከራዩት ጥቅም ባያገኙበት እንኳንና የሚከራይ የለንም ብለው እንኳ ቢያስቡ ዝም ብለው ቢያስቀምጡት ከብዙ ኪሳራ ይድናል። አሁን ግን ለሰው ሲሰጡት እኮ ማለት ነው አምፖሉ ይበላሻል፣ ውሃው ይበላሻል፣ ይቆሽሻል፣ የጥገና ወጪ አለባቸው። ግን የወንድሜ ጠባቂ ነኝ ብለው ነው ያሰቡት። አሁን ቤተ እምነቶች እየተመሩበት ያለው መርህ እኔ የወንድሜ ጠባቂ ነኝ፣ እኔ ቃየል አይደለሁም፣ እኔ የወንድሜ ጠባቂ ነኝ፣ ወንድሜን ለመጠበቅ ነው ሁሉ መስዋዕትነት የምከፍለው። ይሄን መስዋዕትነት ስከፍል ወንድሜን ለመጠበቅ ይሄን ስከፍል የፍቅር አምላክ ለዚህ ፍቅር ሲል የበሽታውን አደጋ ይቀንሰዋል፣ እድሜውን ያሳጥረዋል፣ መድኃኒቱን ያቀርበዋል። እኔ ለከፈልኩት ለዚህ የፍቅር መስዋዕትነት ሲል በሚል ነው። አሁን ምዕመናንም ሌሎችም ቅዱስ ጳውሎስ የማልፈልገውን ያን አደርገዋለሁ እንደሚለው የማይፈልጉትን ነገር ለፍቅር ሲሉ ለሌላውን ወንድማቸውን ለማዳን ሲሉ እስከ ማድረግ የተደረሰበት ጊዜ ነው ይሄ።
መልካም፣ ወደ ዮናስ ልምጣና መልካም በጎ ፈቃደኝነት ላይ የምትለው ነገር ካለ፣ አሁን ላይ በጣም በጥሩ ሁኔታ እያየን ያለ ነው። ጥቂት ስህተት ትልቅ ዋጋ እንደሚያስከፍል ሁሉ ጥቂት ጥረት ደግሞ ሌሎችንም እያተረፈ እያየን ያለ ነው። አሁን መልካም ፍቃድ በጎ ፈቃደኝነት ላይ ያለውን ማካፈል ላይ ያላቸውን ሀብት የመስጠት ሁኔታ ላይ በየቦታው ትልቅ ዜናዎችን ጥሩ ጥሩ መልካም ነገሮችንም እየሰማን ያለንበት ሁኔታ ነው። ይህን ሁኔታ እንዴት ታየዋለህ?
Yeah, I think የሰውነት ምስጢር እሱ ነው ብዬ ነው የማስበው። በጎ ማድረግ እና ለሌላው መቆረስ እስካልቻልክ ድረስ ሁሉ ለእኔ፣ ሁሉ በእኔ፣ ሁሉ ከኔ ብለህ ብትሰበስብ የህይወት ትክክለኛ ትርጓሜ እዛ ውስጥ ነው ያለው ብዬ አላስብም ማለት ነው። So ይሄ ሀሳብ የሚያስታውሰኝ አንድን ሀሳብ ነው፣ ስለ አንድ ጊንጥና ስለ አንድ ሰውዬ ማለት ነው። እና ሰውየው ጉዞ እያደረገ ነው፣ መንገድ ላይ እየሄደ ባለበት ሰዓት ላይ ጊንጧ በሞትና በህይወት መካከል ስትፈራገጥ ምናምን ያያታል ማለት ነው። So ለምንድን ነው ማረዳት ይልና ጊንጧን ለመርዳት በሚያደርግበት ጥረት ጊንጧ ትነድፈዋለች ማለት ነው። So በሚነደፍበት ሰዓት ላይ አይ የራስሽ ጉዳይ፣ ላድንሽ ስመጣ እንዳለ ትነድፍኛለሽ እንዴ አይደለም ያለው። አሁንም መልሶ ሊያድናት ሲሞክር መልሳ ነደፈችው ማለት ነው። ከዛም በኋላ ደማ መሰለኝ እጁ። እና ይህም ሁሉ ሲከወን የሚመለከት አንድ ሰው ነበር ማለት ነው። አየህ አንተን አቤት፣ ምን እያደረግክ ነው? ይኸው እየተመለከትክ አይደል እንዴ? ጊንጧን ለማዳን እኮ እየታተርኩ ነው ምናምን ሲለው፣ አይ በጣም ሞኝ ነህ አንተ ለማዳን እየሞከርክ እሷ ግን እየነከሰች፣ አንተ ለማዳን ስትሞክር እሷ እየነደፈች ምንድን ነው? መናደፍ የእሷ ባህሪ ነው አለ፣ ማዳን ግን የኔ ባህሪ ነው ብሎ ተናገረ። እና I think መቆረስ የሰው ባህሪ ነው ብዬ ነው የማስበው። በተለይ በዚህ critical moment ላይ እያንዳንዳችን ስላለን አይደለም እኮ።
መቆረስ የሚለው ሀሳብ ለሌሎች መትረፍ፣
ለሌላው መትረፍ፣ ለሌሎችን ማሰብ። ምክንያቱም ኡቡንቱ የሚባለው ሀሳብና አስተሳሰብ "No future without forgiveness" የሚለው የዴዝመንድ ቱቱ መጽሐፍ ላይ በግልጽ እንዳስቀመጡት እኔ ያለሁት አንተ ስላለህ ነው። ቅድም ዳኒ በደንብ እንደተናገረው ማለት ነው። እኔ የአንተ ጠባቂ ነኝ፣ I'm my brother's keeper የሚለውን ሀሳብ ነው የሚያጎላው ማለት ነው። ወይንም እንደ ምዕራባውያኑ እንደ ዴካርት እንደሚያነሱት እኔ ስለማስብ ነው ያለሁት፣ I think therefore I am እንደሚለው አይደለንም እኛ። ወይም cogito ergo sum የሚለውን ሀሳብ አይደለም። እንደ ሙቢቲ የሚያወሩትን ነው። እኛ እኔ ያለሁት አንተ ስላለህ ነው፣ ወይንም የኔ መኖር እና የኔ መድመቅ አንተ ስላለህ ነው እኔ የምደምቀው። So እኔ የአንተ ስብራት እኔንም ያመኛል ነው። ስለዚህ አንተ ስታለቅስ ሳይ ሾክ ወይንም ደግሞ የሆነ ነገር ይዤ መጥቼ ሞጋ ሳይሆን መሀረብና ሶፍት ይዤ መጥቼ እምባህን ጠርጌልህ እምባህን አብሼልህ አብሬ ማለቅስ ነው የሚል ሀሳብ አለው ማለት ነው። ስለዚህ በእኛ ማህበረሰብ አሁን ቤታቸውን እየሰጡ ያሉ፣ ገንዘባቸውን እየሰጡ ያሉ፣ በርካታ በጎ ስራ እየሰሩ ያሉ ሰዎች አሉ። በጣም ልቤን የሚነካው ግን ሐኪሞቻችን እያደረጉ ያሉት ነገር ነው። ህይወታቸውን ነው እየከፈሉ ያሉት ማለት ነው። ስለዚህ በርካቶች በበጎ ድርጊት በጎ ነገር እያደረጉ ቢሆንም ግን በርካቶች ደግሞ ላይመለስ የሚችለው ውድ ህይወታቸውን እየሰጡም እንዳለ ደግሞ በደንብ መታሰብ መቻል ይኖርበታል። So በዚህ አስተሳሰብ ውስጥ በጎ ማድረግ በጎ ነው፣ መልሶ ሊከፍላል በሚለው ሀሳብ አይደለም። Altruism የሚባለው ሀሳብ ወይም በሌላኛው ሰው ምን ያደርግልኛል፣ መልሶ ይከፍለኛል ወይ፣ ወይንም አንቱታን ፈልገህ ወይንም የክብር ወንበርን ፈልገህ ወይንም ደግሞ ስታደርግ ምላሹን ፈልገህ ምናምን ሳይሆን እንዲሁ በነፃ፣ ምክንያቱም የሰው ልጅ ያልተቀበለው ምንም ነገር የለም ብዬ ነው የማስበው ማለት ነው። ሁላችን በአንድም በሌላም የሌላኛው ሰው ሆኖልናል ማለት ነው። ዳበስ ዳበስ ፈተሽ ፈተሽ ቢደረግ ህይወታችን፣ ኑሯችን፣ ስኬታችን በሌላኛው ሰው ላይ ተንጠልጥለን ነው ያለ ነው። ስለዚህ ለእኛ ክብርም ሽልማትም የሆኑ ሰዎች አሉ ማለት ነው። በብዙ በጎ መልኩ ማለት ነው። የተደረገልንን ነው የምናደርገው እኮ እኛ አዲስ የምንጀምረው ነገር ወይም አዲስ የምንሄደው ጎዳና ምናምን አይደለም። ከኛ በፊት የነበሩ አባቶቻችን ያለፉበት ጎዳና ነው። በጎ በማድረግ
ማህበረሰባዊ ሀብታችን ያልነው ቅድም በዚህ መንገድ እየተገለጸ ነው።
በዚህ መንገድም እየተገለጸ ነው። መበረታታት መቻል አለበት። ይህንን በምናነሳበት ሰዓት ላይ እኮ ተቃራኒውንም ተመልክተናል እኮ። ለዚህ ቫይረስ መከላከያ የሚያስፈልጉ እንደነ ሳኒታይዘር፣ ማስክ እና ሌሎች ሌሎች ነገሮች ያስፈልጋሉ በሚባልበት ሰዓት ላይ ስግብግብነትንም እንኳ አስተውለናል አይደለ እንዴ? ሰዎች ለእኔ ብቻ ከኔ ብቻ ብለው ቤታቸውንና ራሳቸውን ለማዳን፣ አንዳንዶቹ ደግሞ ያለቅጥ ትርፍ ለማጋበስም ደግሞ ሲዘረጉም ተመልክተናል ማለት ነው። ስለዚህ ይሄንኛውንም ይሄንኛውንም የተመለከት ነው በማህበረሰባችን ውስጥ ማለት ነው። So በጎ ማድረጉ ግን እንዲበዛ ነው ናፍቆቴ ማለት ነው። እሱኛው እንዲዳብር፣ እሱኛው እንዲሻሻል ክቡር ጠቅላይ ሚኒስትሩም ያነሱት ሀሳብ እሱ ነው። በቃ አንድ ቤተሰብ ሌላኛውም ቤተሰብ ወይም አንድ ሌላ ቤተሰብ ለመመገብ እስከሚያስችል ድረስ የልቦና ዝግጅት እና የብዙ ነገር ዝግጅት ማድረግ መቻል አለበት። ይህንን ክፉ ጊዜ ማለፍን የምንችለው በእንደነዚህ አይነት ማዕቀፍ ሀሳቢ ውስጥ ነው። አስተሳሰባችን በዚህ ሲቃኝ ነው የሚለው የዚህን ክፉ ነገር ማለፍ የምንችለው ትክክለኛ እምብርቱ የለውጡ ብዬ የማስበው ለሌላው የምናስብበት ነው ብዬ ነው የማስበው ማለት ነው። ዝም ብለህ እንደፈለግክ ልትሆን አትችልም። ለምሳሌ አንድ የማስታውሰው ፓራኦሎምፒክ ላይ በየ4 ዓመቱ አንድ የሚካሄድ እንደሆነ ነው የማስታውሰው እና ብዙ የሀገሪቷ ፕሬዚደንት እና ትልልቅ አንቱ የተባሉት ሰዎች ስቴዲየሙ ሞልተው በነበሩበት ሰዓት ላይ እነዚህ የአእምሮ እክል ያለባቸው ልጆች ናቸው የሚሮጡት ማለት ነው። So እየሮጡ ባሉበት ሰዓት ላይ የመጀመሪያውን ዙር ካለፉት በኋላ አንደኛው ድፍት አለ ተደነቃቅፎ ማለት ነው። ዞር ብለው ሲመለከቱት ወድቋል ማለት ነው። አይ እሰይ አንዱ ተደፋልን ተቀነሰልን ምናምን አይደለም ያሉት እነሱ ዞር ብለው አይተው ሄደው አነሱት ማለት ነው። አንስተው አብረው ይዞት መሮጥ ነው የጀመሩት ማለት ነው። የመጀመሪያው ሁለተኛውን ዙር አብረው ሲያልፉ፣ ሶስተኛውን ዙር አብረው ተሸክመውት ሲሄዱ ስቴዲየሙን የሞሉት ሰዎች ሲናገሩ የነበረው አይ ድሮም እኮ የአእምሮ እክል ያለበት እንዲህ አይደለም እንዲህ ምናምን አሉና ምናልባት መጨረሻውን ለመጓጓት ለማየት በመጓጓት ሂደት ውስጥ የነበሩት አካላት ምን አሉ? ምናልባት የመጨረሻው መስመር ሲዘረጋ ጥለውት ሊሮጡ ይችላሉ። ምናልባት ሽጉጡ የመጨረሻው ሲተኮስ፣ ምናልባት ደውሉ ሲደወል ጥለውት ሊሄዱ ይችላሉ ምናምን ብለው አሰቡ። ነገር ግን እስከ መጨረሻው ድረስ ተሸክመውት ሄዱና አብረው መስመሯን በጠሷት ማለት ነው። ክሯን በጠሷት። ስቴዲየም ውስጥ የነበሩ ሰዎች ቆመው አጨበጨቡላቸው ማለት ነው። እነሱ ሳይሆኑ የአእምሮ እክል ያለባቸው እኛ ነን እስከ ማለት ድረስ የደረሱበት ነገር አለ። ምን ማለቴ ነው? በዚህ ሰዓት ላይ በተለይ ተያይዘን ነው የምናልፈው። ጥሎ ማለፍ የሚባል ነገር የለም። ተያይዘን ነው መሄድ ያለብን ማለት ነው። ስለዚህ ተያይዞ ለመሄድ ደግሞ በጎ ሀሳብ፣ በጎ ሕሊና ከሃይማኖትም ማስተሳሰብና አመለካከት የሚገለጥበትም ነገር ነው ማለት ነው። አሁን ሃይማኖት አለን የምንል እና የኢትዮጵያ ማህበረሰብ ሃይማኖታዊ ማህበረሰብ ነው የምንል ነን ደግሞ እውነትም ነው ማለት ነው። So እሱ በደንብ እየታየ ያለበት ጊዜ እንደሆነ ነው የማስበው ማለት ነው። እኔ
አሁን ዮናስ ያነሳውን ነገር ለሀገርና ለወገን መትረፍ ወይንም ደግሞ በሀገርና በወገን ማትረፍ በሚል ሀሳብ ማየት እንችላለን።
እንዲያውም ኃይሌ ይሁን አሁን የምንተርፍበት እንጂ የምናተርፍበት አይደለም ብሏል የሚል እያየው ነበርና መቼም እንዲህ አይነት ሰዎች መቼም አሉ፣ በነገራችን ላይ አይጠፉም። የማህበረሰብ አንድ አይነቶች ናቸው።
መቆጣጠር የምንችለው እንዳይበዙ ነው። ማጥፋት አይቻልም። እነዚህ ሰዎች በእነዚህ ሰዎችም ነው ማህበረሰቡ የደግነቱን ልክ በደንብ የሚያሳየው። ማንጸሪያዎች ናቸው፣ የማህበረሰቡ ማንጸሪያዎች ናቸው። እና ግን እንደዚህ አይነት ሰዎች ማህበረሰቡን እስከ መበከል፣ ማህበረሰቡን እስከ ማጥፋትና የማህበረሰቡ መገለጫ እስከ መሆን ከደረሱ አደጋ ነው። እንደ አይነት ግን የሌላውን ደግነት ማንጸሪያ ስለሆኑ እሱ እንትን የለውም። ይሄ ጊዜ ቅድም እንዳልነው አንድ ሰው ብቻውን የሚተርፍበት አይደለም። እኔ ብታመም እንደ ድሮ ብድግ ብዬ የሆነ ሐኪም ቤት ሊሄድ አልችልም። ከሆነ ኮሮና እኮ አንዱ አስቸጋሪው ነገር እኮ እሱ ነው። ድሮ አንተ ብቻህን ታመህ አካባቢ ክሊኒክ ትሄዳለህ፣ በጣም ውድ የሆነ ሆስፒታል ትሄዳለህ። ብድግ ብለህ ወይ ኢታሊያ እንደው ምን ትሄዳለህ። አሁን እኮ ተዘጋ፣ አትሄድም። አውሮፓ ልታከም አትችልም። ናይሮቢ ልታከም አትችልም። ታይላንድ ልታከም አትችልም። አትችልም እኮ አሁን። አሁን እኮ ገንዘብህ ምንም የማይሰራበት ጊዜ ላይ እኮ ደርሰናል እኮ። ብድግ ብለህ የሆነ በጣም ውድ ክሊኒክ ብትሄድ ኮሮና አያክሙ፣ የሆነ ቦታ ልትሄድ ነው። እና አሁን ግዴታ ነው መተባበር። ወደህ ብቻ በጣም ተባባሪ ስለሆንክ ብቻ የምታመጣው ነገር አይደለም እኮ። ሂደህ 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 መጨረሻ እኮ ሐኪሙ በጎ ፈቃደኛ ካልሆነ ራሱ በቃ ኢትዮጵያ ሐኪሞች አሁን አናክም ቢሉ ምን ነው? ምን እኮ ልንሆን የምንችልበት ጉዳይ እኮ የለም። አሁን እኮ በሌሎቹ ሰዎች በጎነት ጭምር ነው የምንኖረው። በነገራችን የኔ በጎነት ብቻ አይደለም፣ የሌሎቹ ሰዎች በጎነት ሁሉ
በጎነትን በመቀባበል
ግድ አስፈላጊ ነው። አሁን በዚህ ሰዓት እኮ እኛ ቤታችን እንድንሆን ቤታቸው እንዲሆኑ ደግሞ ያልተፈቀደላቸው ደግሞ ሰዎች አሉ። ፖሊሶች፣ መከላከያ አባላት፣ የመገናኛ ቴክኖሎጂ ላይ የሚሰሩ ለምሳሌ ቴሌ ምን ላይ የሚሰሩ ሰዎች፣ ትራንስፖርት ላይ የሚሰሩ ሰዎች፣ መብራት ላይ የሚሰሩ ሰዎች፣ ውሃ ላይ የሚሰሩ ሰዎች፣ በተለያዩ የመንግስት ወሳኝ ቦታዎች የሚሰሩ ሰዎች፣ ሐኪሞች፣ ሌሎች በሙሉ እኮ እነዚህ ደግሞ እኛ ውስጥ እንድንሆን እነሱ ውጭ መሆን ያለባቸው ደግሞ ሰዎች ናቸው። እነሱ ውጭ ካልሆኑ እኮ እኛ ውስጥ መሆን አንችልም። አሁን እኛ ቤቱን አማረር ነው። ቤታቸው ደግሞ ለመግባት እድል የሌላቸው ሰዎች ደግሞ አሉ እኮ እንዲህ ባለ ጊዜ። እነዚህ ሰዎች ውጭ መሆን የእኛን ውስጥ መሆን አምጥቶ የእኛ ውስጥ መሆን ደግሞ እነሱ ውጭ የሚሰሩትን ስራ በጤናማ መልኩ እንዲሰሩ ያደረጉና መተባበር አሁን የበሽታው ማለፊያ ወሳኙ መንገድ ነው። አይደለም እንደኛ መተባበርና አብሮ መስራትን ባህል ያደረገ ቀርቶ መተባበርና አብሮ መስራትን ባህል ያላደረገው ዓለም እንኳን አሁን በሌላ ፖለቲካ የማይተባበሩት ራሽያና አሜሪካ የግድ እየተባበሩ ነው። መጀመሪያ በአሜሪካና በቻይና መካከል የነበረውን ውዝግብ እናስታውሳለን። ኮሮና የተነሳ ጊዜ ጉዳዩን የቻይና አድርጎ የመግፋት ጉዳይ ነበር አይደለም። አሁን ግን ጉዳዩ የቻይና መሆኑ አብቅቶ የአሜሪካ መሆን ሲጀምር ግን ቻይናና አሜሪካ መተባበር አለባቸው። ልምድ መውሰድ ግዴታ ሆኗል። አሁን ከቻይና ድሮ ቻይና የአሜሪካን ቴክኖሎጂ ቀዳች ተብሎ ነበር የሚወቀሰው። አሁን አሜሪካ የቻይናን የቫይረሱ መከላከያ ቴክኖሎጂ እየቀዳች ነው። በቃ አሁን ያለው ዓለም ከሌላው ጋራ የምትተባበርበት ነው። አንተ ጋር ብቻ የሚገኝ ነገር የለም። አሁን
የምታተርፍበት አይደለም።
ሁለተኛ ስታተርፍ ተቃራኒው በጣም ከባድ ነው የሚሆነው። አንተ ያተረፍከውን ያህል ሰውየው ካተረፈብህ ህይወትህ ላይ ነው የሚተርፈው። ህይወትህ ላይ ነው የሚያተርፈው። እንደ ድሮ ተቀላልደህ የምታልፈው አይደለም። ህይወትህ ላይ ሰውየው ያተርፍብሃል። ምክንያቱም አንተ በርበሬ ነው የምታተርፈው፣ ሰውየው ደግሞ መድኃኒትን ያተርፍብሃል፣ ሰውየው ደግሞ መብራቱን ያተርፍ፣ ሰውየው ደግሞ ውሃውን ያተርፍብሃል። የግድ ነው። ስለምናውቀው ሰው ብቻ አይደለም፣ ስለማናውቀው ሰው። ለምን እነዚህ ቅድም ያልኩት ውጭ የሚውሉት ሰዎች እኛ ውስጥ እንድንሆን ውጭ ለሚውሉት ሰዎች ስንል የምናደርጋቸው ነገሮች በሙሉ ጥንቃቄ የተሞላባቸው መኖር አለባቸው። ፖሊሶቻችን ጤና መሆን አለባቸው። ወታደሮቻችን ጤና መሆን አለባቸው። ቴሌ፣ መገናኛ አካባቢዎች የሚሰሩ፣ ትራንስፖርት አካባቢ፣ አምቡላንስ አካባቢ የሚሰሩ ሰዎች፣ ውሃ አካባቢ የሚሰሩ ሰዎች ጤናኛ ካልሆኑ በዚህ በሽታ ላይ የመብራት መጥፋት፣ የውሃ መጥፋት፣ የመገናኛ መሳሪያዎች መጥፋት፣ የቴሌቪዥን አንቴናዎች ካልሰሩ እስኪ ቤት ቁጭ አልክ ይታይ እንግዲህ ምን ሊሆን ነው? መብራት ጠፍቷል፣ ስልክ አይሰራም፣ ቴሌቪዥን አይሰራም፣ ውሃ የለም። ምን እንደምትሆነው ታብዳለህ። ስለዚህ እነዚህ ሰዎች ጤና እንዲሆኑ አንተ የምታመጣቸው ነገሮች በሙሉ በጤና እንዲያውም ሆቴሎች ምኖች አሁን የሚሰሩትን ምግብ በጣም ከበፊቱ መጠንቀቅ አለባቸው። አሁን የሚመገቡት ውጭ የሚሰሩ ሰዎች ናቸው። እነዚህ ውጭ የሚሰሩ ሰዎች እኛ ውስጥ እንድንሰራ የሚያደርጉ ሰዎች፣ እነዚህ ሰዎች መታመም የለባቸውም በጭራሽ። አሁን ማስታመም ያለብን የኮሮና በሽተኞችን ብቻ ነው። አሁን ተጨማሪ ዕዳ ከመጣብን ለሁላችን ነው የሚሆነው። አልጋው በነዛ በሌሎች ሰዎች ከተያዘ እኔ ነገ ስታመም ቦታ አላጣም። እና ጉዳዩን አርቀን እያሰብን ነው እንደዛ አይነት ጣጣ ውስጥ የምንገባው። ጉዳዩ በጣም ቅርብ ነው። ጉዳዩ እኔ ጋ ነው ያለው። ጉዳዩ እዚህ አጠገቤ ነው ያለው። ይሄ ጉዳይ ሂዶ ሂዶ ማን ላይ እንደሚያርፍ አታውቀው። ያንተ ልጅ ላይ ይሁን፣ ያንተ ወንድም ላይ ይሁን፣ ያንተ ጓደኛ ላይ ይሁን፣ ዙሮ አንተ ቤት ይምጣ፣ የምታውቀው ነገር የለም። እኔ ከዚህ በርበሬና ሸክላ ቀላቅዬ ሸጥኩ፣ ሱፐር ማርኬቱ ገዛው፣ ሱፐር ማርኬቱ መልሶ ለእኔ ይሸጠው።
ወይም እኔ ባልሸጠው ለጓደኛ ለዮናስ ሸጠው፣ ያለዛም ደግሞ ለአክስቴ ሸጠው፣ አክስቴ ደግሞ እንደገና ለእኔ ምግብ አድርጋ ላከችው። አሁን ባለው ዓለም ለብቻህ የምታጠፋው ጥፋት የለም፣ ለብቻህ የምታተርፈው ትርፍ የለም። እና እንዲህ ያለው ጊዜ አስተዛዝቦን ነው የሚያልፈው። በጣም ማህበረሰብ እንዲህ ባለ ጭንቅ ጊዜ በነገራችን ላይ ጥሩ የሰሩለትን እድሜ ልክ ነው የሚያስበው። እንዲህ ባለ አስጨናቂ ጊዜ መጥፎ የሰሩት ሰዎች ይቅር አይልም። ብዙ ጊዜ የኢትዮጵያ ማህበረሰብ ታሪክስ ብናይ
ማንነታችን የሚፈተንበት ወቅት ነው ማለት ይቻላል።
በጣም ሰው በጣም መዝግቦት ነው የሚያልፈው። በጣም ይሄ በተዝናና ጊዜ መጥፎ የሚሰሩትን ብዙ ከቁም ነገር አይቆጥራቸውም። አሁን ግን ሰው ሁሉ መረጃ የሚከታተልበት፣ ዜና የሚከታተልበት፣ እያንዳንዷ ቦታ የተደረገች ነገር በሬዲዮ ምን የሚሰማበት ጊዜ ነው። እዚህ ጊዜ በጥቁር መዝገብ እንደ መጻፍ ያለ እዳ የለም ልንገርህ። በዚህ ጊዜ ሰው አይረሳውም። በቃ አሁን እኮ ሁሉም ሰው እንደ ድሮ አይደለም። አሁን ዜና ሰው ሁሉም ያዳምጥ። አሁን ዜና ማዳመጥ የህይወት መኖርና ያለመኖር ጉዳይ ሆኗል። መረጃ የመኖርና ያለመኖር ጉዳይ ሆነ አይደለ? ስለዚህ በዚህ ውስጥ እገሌ የተባለ ሰው እንዲህ ሲያደርግ ተገኘ ተብሎ ሲነገር በጥቁር መዝገብ ተጽፈ ለዘላለም እንደመኖር ቁጥር ነው። በዚህ ወቅት ደግሞ መልካም መስራት በበጎ መዝገብ ተጽፈ ለዘላለም እንደመኖር ነው። እንደሌላው ጊዜ አይደለም። ሰው በዚህ ጊዜ ጥሩ የሰሩለትን ሁሌ ያስታውሳል። መጥፎ የሰሩለት ሁልጊዜ በታሪክ ውስጥ ነው። ይሄ ወቅት ሲነሳ ሁሌ ነው የምትነሳው፣ አይረሳም። ይሄ ወቅት አሁን እኮ አስበው ከዓመት ከ2 ዓመት በኋላ ሊያልፍ ይችላል፣ ግን አይረሳም። ሰው ልክ ጥቁር ሞትን እስካሁን ያስታውሰው ይል እንዴ? የሀገራችን ሰው እንኳን ያኔ የዛሬ 100 ዓመት የተፈጸመ ነገር ያስታውሳል። ከዛ መሀል ስንት ነገር ተፈጽሟል፣ ግን ያንን ነገር እስካሁን ድረስ ያስታውሰዋል። በየዓመቱ ህዳር በመጣ ቁጥር እሳት እያቃጠለ እንዳይረሳው አድርጎታል። ይሄንንም ነገር እናስታውሰዋል። ደግሞ ይሄኛው መጥፎ ነው። የዛን ጊዜስ ታሪክ ጸሐፊዎቹ መዝግበው ብራና ፍቀው ቀለም በጥብጠው ነው የጻፉልን። ብዙ ያልተጻፈ ነገር አለ። አሁን እኮ እያንዳንዱ ፌስቡክ፣ እያንዳንዱ ምን፣ እያንዳንዱ ምን መዝግቦት ነው የሚያልፈው። ከነ ፎቶ ከነ ቦታ ነው የሚመዘግበው። ልጅህን አስበው አሁን የዛሬ 10 ዓመት እሱን ሲያስታውሰው ምን እንደሚያስብ፣ የኔ አባት ነበረ እንደዚህ ሲያደርግ፣ የኔ እናት ነበር፣ የኛ ድርጅት ነበር እንደዚህ ሲሰራ የነበረው፣ የኛ ሰፈር ሰዎች ነበር እንደዚህ ሲሰሩ የነበሩት ሲል ራሱን ጭምር ነው የሚወቅስህ። ራሱን ጭምር ያ ልጅ ነው ጭምር ነው የሚወቅስህ። እና ይሄ በዚህ ወቅት በመጥፎ መዝገብ እንደመመዝገብ ያለ እጅግ መጥፎ ነገር የለም።
መልካም፣ ውይይታችንን እያጠቃለልን እየሄድን ነው። ይህም ፕሮግራም አሁን እየተከታተሉ ያሉት በሀገራችን ያሉ ኢትዮጵያውያኖች ብቻ ሳይሆን በመላው ዓለም ያሉ ኢትዮጵያውያን ናቸው። ከጎረቤት ሀገር፣ መካከለኛው ምስራቅ፣ አውሮፓ፣ አሜሪካ፣ ኤዥያም የትም ያሉ ኢትዮጵያውያኖች ለእነሱም መልእክት ማስተላለፍ የሚገባን ይመስለኛል በዚህ ወቅትና ዮናስና ዳንኤል የምትሉት ካለ።
እሺ፣ አመሰግናለሁ። እኔም ስለዚህ እድል ማስተላለፍ የምፈልገው ነገር ምንድን ነው? የመጀመሪያው ነገር እውነት ነው። ኮሮና የሚባል ቫይረስ አለ እና ደግሞ ገዳይ ነው። Proper medication ካልወሰድክ ወይም በጊዜ ካልታወቀበት ወይም ጥንቃቄ ካላደረግ አንተም ብቻ ሳይሆን ሌሎቹንም ማለት ነው። እሱ ብቻ ሳይሆን ደግሞ ሌላ ደግሞ advantage አለው። ብትያዝ የመዳን አቅምህም ደግሞ እና የመዳን እድልህም ደግሞ አለ ተያይዞ ማለት ነው። እሱን ማሰብ በጣም important ነው ብዬ ነው የማስበው። ምክንያቱም ብዙ ጊዜ ዝንጋዬ በማህበረሰባችን ውስጥ ያለ ይመስለኛል መዘናጋቱ ማለት ነው። ብዙ ይህንን የሚያስተዋልክ ይመስለኛል አንተም ማለት ነው። So ሰዎች መዘናጋታቸውን ማቆም መቻል ይኖርባቸዋል ብዬ ነው የማስበው ማለት ነው። በህይወት ልትዘናጋ አትችልም። በሌላ ነገር ልትዘናጋ ትችል ይሆናል። በህይወት ግን ሲመጣ ቆም ብለህ ማሰብ መቻል አለብህ። አንተ ብቻ አይደለህም ያለው፣ solipsist መሆን የለብህም ማለት ነው። እኔ ብቻ ነኝ ያለሁት፣ ሁሉም ማድረግ የምችለው ደግሞ እኔ ነኝ የሚል አስተሳሰብ ሊኖር አይገባም ብዬ ነው የማስበው። So ለሌሎች የምናደርግበትን ነገር ስናስብ አንድ ስራ ያጣ ሰው ስራ ለማግኘት በጣም እየሞከረ እየሞከረ ባለበት ሂደት ውስጥ ስራ አልሳካ አለውና አንድ ጓደኛው ግን ስራ አለ አለው። ጥሩ አቋም ስለነበረው ማለት ነው። ምንድን ነው ሲለው zoo ዎች አሉ፣ እዛ ውስጥ ትገባና የጦጣዋን ቦታ ተክተህ ነው የምትሰራው ምናምን አለው። እሺ አለው። ዛፍ ላይ ትንጠለጠላለህ፣ የሚመጡ ህጻናቶች አሉ፣ የሚሰጡ ሙዝ፣ ብርቱካን ምናምን እየላጥክ ትበላለህ ምናምን አለው። ልክ የጦጣዋን እንትን የለበሰው ማለት ነው። እና እየሰራ እየሰራ ባለበት ሂደት ውስጥ በጣም ደከመው አንድ ቀን ማለት ነው። በጣም ሲደክመው የሆኑ ህጻናት ልጆች እየጎበኙ በነበሩበት ሰዓት ላይ ሙዝ ይሰጡታል ማለት ነው። ሙዙን ከጠዋት ጀምሮ ሲበላ ነበር። ግን ወደ ከሰዓት አካባቢ ደከመውም ሙዙንም መብላት ስላቃተው ተኛ ማለት ነው። እና እየተኛ ባለበት ሂደት ውስጥ መንሸራተት ጀመረ። ሲንሸራተት ሌላኛው circle ውስጥ ገባ ማለት ነው። ያንኛው circle ደግሞ የአንበሳ circle ነው። ስለዚህ ሲመለከት አንበሳ አለ ማለት ልክ እንደ አንበሳ እንትን እያደረገ ሰዎቹ ደግሞ እየተዝናኑ ነው፣ አንበሳ መስሏቸው እያዩ ማለት ነው። በዛ ሂደት ውስጥ የጦጣዋን ልብስ የለበሰው ሰውዬ እርዳታ ጠየቀ ማለት ነው። አድኑኝ አድኑኝ የሚል ድምፅ ሲያሰማ ልክ አንበሳ circle ውስጥ ስለነበረ አንበሳው circle ውስጥ ያለው ሰውዬ አትጩህ አለው። እርዳታ እርዳታ ብለህ የምትጮህ ከሆነ ስራችንን እኔም አንተም እናጣለን አለው ይባላል። ያን ያክል አስመስሎ ነበር ማለት ነው። ስለዚህ ለካ አንበሳውም አንበሳ ሳይሆን ልክ እንደሱ ስራ አጥቶ በአንድ ወቅት ላይ ያስመሰለ ሰው ነበር ማለት ነው። So point ኡ ምንድን ነው? አሁን የምናስመስልበት ጊዜ አይደለም። ያን ያክል የመተወን ብቃት እንኳን ቢኖረው የሰው ልጅ በኮሮና ግን ሊተውን አይችልም ብዬ ነው የማስበው ማለት ነው። ስለዚህ እውነት ነው ኮሮና የሚባል ነገር አለ፣ ይገላል። ደግሞ መከላከል ደግሞ እንችላለን። እጆቻችንን በመታጠብ፣ ርቀታችንን በመጠበቅ፣ ስናስነጥስ ወይንም ስናስል ጥንቃቄ በማድረግ፣ በተቻለ አቅምና በተቻለ መጠን ሐኪሞቻችንን በመስማት፣ በተቻለ መጠንና በተቻለ አቅም የመንግስት የሚሰጡትን መግለጫዎች፣ ትዕዛዞች በያሉበት።
በያሉበት ሀገር ማለት ነው። እኔ አሁን አጠቃላይ ስለ እህቶቻችን ወንድሞቻችን በጣም በርካታ ኢትዮጵያውያኖች ከሀገር ውጭ ያሉ
በያሉበት ያሉበት ሀገር መንግስት ስለሚሰጥ ማለት ነው መግለጫ ይሰጣል። የጥንቃቄ ነገሮችን ይናገራል። ማድረግ ያለባቸውና ማድረግ የሌለባቸውን ነገር ሁሉ ስለሚያደርግ እነሱም መስማት መቻል አለባቸው። ቻይና የተቆጣጠረችው እንዴት ነው የሚል ነገር እኮ ነበር። ቻይና ተቆጣጥሯለች። ስለዚህ የመለሱት ሁለት ምላሽ ነው። የመጀመሪያው ነገር መንግስታችንን trust እናደርጋለን፣ እናምናለን። ስለዚህ መንግስት የሚለንን እናደርጋለን። ሌላኛው የሕክምና ባለሙያዎቻችንን እናምናለን፣ የሚሉንን ነገር እናደርጋለን። ስለዚህ ምስጢሩ ሁለት ነው ብዬ ነው የማስበው። So መጨረሻ ላይ ቅዱስ ኦገስቲኖስ በመካከለኛው ዘመን ላይ የነበሩ የቤተክርስቲያን ሊቅ የተናገሩትን በመናገር ነው የሚጨርሰው ማለት ነው። የፈጣሪን ሙሉ ለሙሉ ለፈጣሪ መተው፣ ጸሎትንም ቢሆን ማለት ነው 100%፣ ስራ ከኛ የሚጠበቀው 100% ደግሞ እኛ መስራት አለብን ብዬ ነው የማስበው። ስለዚህ የፈጣሪን ድርሻና የሰውን ድርሻ ነጥለን ማየት መቻል አለብን። ስለዚህ የእኛ ድርሻ ምንድን ነው? የተዘረዘሩትን ቅድም የጠቀስኳቸው ማድረግ መቻል አለብን። ሌላኛው ለሚመለከተው አካል መተው መቻል አለብን ብዬ ነው የማስበው። እንደዚህ ካሰብን፣ እንዲህም ካደረገን እና አንዳችን ለሌላችን ካሰብንና ከተሳሰብን አንዳችን ማትረፊያ ሳይሆን እርስ በርስ መተራረፊያ እንዲሆንልን ነው ናፍቆቴ ማለት ነው።
ዲያቆን ዳንኤል
እኔ ራሳችሁን እርዱ፣ ወገናችሁን እርዱ፣ አገራችሁን እርዱ፣ የሰውን ዘር በሙሉ እርዱ። ራስን መርዳት የሚቻለው አሁን ዮናስ እንዳለው የሚሰጡ መመሪያዎችን በትክክል በመተግበር፣ አውቆ ለለውጥ በመተግበር ነው። ሰው እንደ ግለሰብ ማድረግ ያለባቸው። ወገናችሁን እርዱ የሚለው በአካባቢያቸው እነሱ ብቻ ሊረዱት የሚችሉ ወገን ይኖራል። በተለይ በውጭ ዓለም ያሉ ሰዎች በዛ አካባቢ የሚነገሩ መመሪያዎች፣ የሐኪም ሌሎች መመሪያዎች በቋንቋቸው ላይሆን ይችላል የሚነገሩ፣ በዛ ሀገር ቋንቋ ሊሆን ይችላል። ያን ቋንቋ ደግሞ በሚገባ ሊረዱ የማይችሉ ኢትዮጵያውያን ወገኖች ይኖራሉ። በአካባቢ በቻይንኛ ይሆናል ወይ በፈረንሳይኛ ይሆናል ወይ ፖርቹጋልኛ ይሆናል ወይ እንግሊዝኛ ይሆናል። ያንን በትክክል የማይረዱትን ሰዎች እንዲረዱት በማድረግና እነዛን የጥንቃቄ ሕጎች እንዲተገበሩ እንዲረዳዱ በማድረግ ወገናቸውን መርዳት መቻል አለባቸው። የበለጠ እዛ አካባቢ ላለው ወገናቸው እነሱ የበለጠ ተደራሽ ይሆናሉ ከሌላው በላይ። አገራቸውን መርዳት ደግሞ ያስፈልጋል። እንደዚህ ባለ ጊዜ ኢትዮጵያ ብዙ ነገር ትፈልጋለች። ከገንዘብ አቅም ጀምሮ የመሳሪያዎች አቅም፣ የባለሙያዎች አቅም፣ ሌሎች አቅም እነሱ አካባቢ ያለው በጣም ትርፍ የሆነው ነገር እዚህ በጣም አስፈላጊ ሊሆን ስለሚችል እንዲህ ባለ ጊዜ አገር መርዳት በጣም ወሳኝ ነው። በጣም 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 ወሳኝ ነው። በአድዋ ጦርነትና በማይጨው ጦርነት እኮ አይደለም ኢትዮጵያውያን ብዙ አፍሪካውያንና የውጭ ሀገር ሰዎች ኢትዮጵያ ለመርዳት መጥተዋል። የህይወት መስዋዕትነት ለመክፈል በካራማራ ጦርነት ጊዜ ኩባውያን መጥተዋል። ልክ እንደዚሁ አገር የእናት ሀገር ጥሪ እንዳቀረበች እንቁጠርና በተትረፈረፈ ባለሙያ ያለበት ሀገር ያሉ ባለሙያዎች ይምጡ እዚህ እና ሀገራቸውን ይርዱ። እዛ በተትረፈረፈ የሚያገኙትን የሙያ መሳሪያ ይላኩት፣ ሌሎች ነገሮችንም በመላክ አገራቸውን ደግሞ ይርዱ። ይሄን ሶስቱን ስናደርግ የሰው ዘር ነው በጠቅላላ የምንረዳው። ለምን እያንዳንዳችን አካባቢያችን ስንረዳ ዓለም በሙሉ ትረዳና ከዚህ ነገር በቶሎ አገግማ የመውጣት እድል ይኖራታል። እና የምንሰራው ስራ አራቱንም መጥቀሙን ማረጋገጥ አለብን። ራሳችንን፣ ወገናችንን፣ አገራችንን፣ የሰው ዘር በሙሉ መጥቀሙን ማረጋገጥ አለብን። እነዚህ ነገሮች እናድርግ። አሁን ይህን የምናደርግበት ጊዜ ነው። በሁሉም ዓለም ያሉ ሰዎች ይህን የሚያደርጉበት ጊዜ ነው ብዬ ነው የማምነው።
መልካም የመሰናበቻ ጥያቄ ላድርገውና ለሁለታችሁም ቅድም በእርግጥ ዮናስ የንግግሬ መደምደሚያ ብለሃል። መደምደሚያ የሚሆነው አሁን የሚመጣው ጥያቄ ነው ማለት ነው። እስካሁን ድረስ በነበረን ቆይታ አድማጮች በአንድ ደቂቃ ውስጥ አንዳንድ ደቂቃ ነው የምሰጣችሁ። ምን ምን አገኙ ብለህ ታስባለህ? ምን መልእክት አስተላልፍ ያለው ብለህ ታስባለህ?
የማያውቁትን ነግሬያቸዋለሁ ብዬ አላስብም። ግን የሚያውቁትን አጽንኦት እንዲሰጡት ክብደት ያ ራሳቸውን እንዲጠብቁ፣ ቅድም እንደተባለው ነው፣ በእውቀት የተመራ ህይወት እንዲኖራቸው፣ then ቤታቸውን፣ ራሳቸውን፣ አካባቢያቸውን እና ለሀገራቸው እንዲተርፉ የሚል መልእክት ያስተላለፍኩ ይመስለኛል።
ፍሬ ነገሩ
መፍራት ጤናማነት ነው። እውቀት ከጨመርንበት ከስጋት ያድናል። እውቀት ለለውጥ ጥቅም መዋል መቻል ካልቻለ ዝም ብሎ ተሰብስቦ እንደተቀመጠ እህል ነው የሚሆነው። ያ እህል ተፈጭቶ ዳቦ ካልተጋገረ ዝም ብሎ ስለተሰበሰበ ብቻ ሰውየውን አያጠግበውም። እውቀትም ዝም ብሎ ከየቦታው ከፌስቡክ ስለሰበሰብ ነው አይሆንም እና ፍርሃቱን በእውቀት ቀንሰን እውቀቱን ለለውጥ ከተጠቀምንበት አሁን ያለውን የፈተና ዘመን ራሳችንንም ሀገራችንንም እናሻግራለን የሚለውን በተለያየ መንገድ የገለጽ ነው ይመስለኛል።
ክቡራን ተመልካቾቻችን፣ የዕለቱ የዙሪያ መለስ ፕሮግራም በተለይም ደግሞ ወቅታዊ የሆነው በሀገራችንም በዓለም አቀፍ ደረጃም ተግዳሮት የሆነብንን የኮሮና ቫይረስ ኮቪድ-19 በተመለከተ ዲያቆን ዳንኤል ክብረትንና እጩ ዶክተር ዮናስ ዘውዴን የጠቅላይ ሚኒስትሩ አማካሪዎች ናቸው። እነሱን እዚህ ስቱዲዮ ድረስ ጋብዤ የነበረኝ ቆይታ ይህን ይመስል ነበረ። በተለይም ደግሞ እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ቤተሰብም ጭምር ምን ማድረግ አለብን በሚለው የውይይት ማዕቀፍ ውስጥ ነበረ ስንወያይ የቆየ ነው። ከባህላችን እንደዚሁም ደግሞ ከማህበረሰባዊ እሴታችን አንጻር የኮሮና ቫይረስ እንዴት በምን አይነት አዲስ አካሄድ ልንቋቋመውና ይህን አስከፊ ጊዜ በመተባበር መሻገር እንችላለን የሚለው ላይ የነበረን ቆይታ ነበር ስትከታተሉ የነበራችሁት። አብራችሁን ስለቆያችሁ አመሰግናለሁ። መልካም ምሽት ይሁንላችሁ።